አሁን ይሄ ነገር ተፍታቶ አንዴ ቆይ brother፣ አንተ እንደፈለክ ብቻማ አታውራ።
የጠየቅኩት ምን ነበር ዳኒ? ዳኒ?
እንደፈለክ ብቻ እያወራ
አይደለም። አይ no፣ አሁን ይኸው ሲስም እኮ መንገድ አስያዘን። እንደፈለግኩ እያወራሁ አይደለም። ይኸው ለመስማትም
እንደፈለክማ እያወራ ነው።
ዳኒ፣ ዳኒ፣ እኔ ተጫንከኝ አትበለኝና ዳኒ ጥያቄውን ድጋሚ ስማውና ቆይ ወደኋላ ተመልሰን እንጀምረው።
ስትናገር አይደለም ዳኒ።
ወደኋላ ከጥያቄው ድጋሚ እንጀምር። እዮባ ጥያቄውን ድጋሚ አቅርብ። ለጥያቄው ምላሹን አንተ እሱ በሚፈልገው ማስረጃ መልኩ አቅርብ። ለዛ ነገር እንትን ካልሆነ ማለፍ ይቻላል። ጥያቄውን እዮባ ድጋሚ አቅርብ። ለጥያቄው አንተ ምላሽ አስቀምጥ። እዮባ ጥያቄውን ድጋሚ እኮ No, no, no።
ጥያቄ እኮ ጠይቋል። Already ሁለተኛ ዙር ለምን ነው የሚጠይቀው? Already ጠይቆኛል። 5 ደቂቃ
እኮ ጥያቄውን ይጠይቅ።
ዳኒ የጠየኩት
ቆይ ጥያቄውን ከታች ያሉ ሰዎችም follow up ያርጉን፣ ይከታተሉን። እዮባ ጥያቄውን ይጠይቅ። እኔ ማለት ከዛ በኋላ ለእሱ ጥያቄ ምላሽ መጽሐፍ ቅዱስ ማስረጃ ይሄን ነገር ካለ በመጽሐፍ ቅዱስ ማስረጃ ትመልሳለህ። አይ no፣ ይሄ ነገር መጽሐፍ ቅዱስ ማስረጃ የለውም ከተባለው ደግሞ ወደ ሌላ ወደ ገላትያ ሀሳብ እንሄዳለን። ግን አሁን እዮባ ጥያቄውን ያቅርብ። ከዛ በኋላ አንተ
ጥያቄ ጠይቆ ዳኒ እንዲህ ብሏል ብሎ ተናግሮ ጨርሶ ነው ወደዚህ የመጣ ነው። ዳኒ እንዲህ ብሏል፣ ሀሳቡ ተጋጭቷል ብሏል።
እንደዛ ዳኒ ዳኒሻ ዳኒሻ
ቆይ አይ ጥያቄው ድጋሚ ይቅረብ። ቆይ ዳኒ ይኸውልህ እኔም በስነ ስርዓት
ድጋሚ መቅረቡ አስፈላጊነቱ ምን ላይ ነው?
ለጥያቄው ምላሽ ስለምንፈልግ ነዋ።
አንተ በቀጥታ እንድትመልሰውና ሰው እንዲያየው
እኮ ዳንኤል እንደዚህ ነው የሚያስበው፣ ሀሳቡ ተጋጭቶበታል ብለህ ጭምር ተናግረሃል እኮ።
ዳኒ ወይ ዳኒ፣ ጥያቄን ባቀርበው እኮ አንተ መልስ ካለ ችግር የለውም። የደቂቃ አንድ ደቂቃ የማይሞላ ጊዜ እኮ ነው። መደገሙ እኮ ለውጥ አያመጣም።
እሺ ግድ የለም ቀጥል፣ ችግር የለውም።
Thank you, thank you ዳኒሻ፣ እግዜር ያክብርልኝ።
ዋናው ዓላማችን እኮ ጥያቄዎችን መመለስ
ይኸውላችሁ ቅድም
ዋና ዓላማማ ጠይቆ ተስማምተን ወደሚቀጥለው ጥቅስ ሄጃለሁና ወንድማችን እዚሁ ላይ ልቁም እያለ ነው።
ስለሆነ
አለቀ። ቀጥል።
ቆይ ችግር የለውም ዳንዬ። ዋናው ጥያቄው ቢደገም እስቲ ጥያቄው ይደገምና ጥያቄውን አንተ ከዛ ለጥያቄው ምላሽ ስጥ።
አይደለም። Thank you.
ጥያቄውን አንተ ከዛ ለጥያቄው ምላሽ ስጥ።
Thank you።
እሺ።
እሺ ሲሶ፣ እሺ ምንድን ነው መሰላችሁ፣ ቅድም ዳኒ ስለ ጥምቀት እምነት ብቻን ሲያብራራ ጥምቀት የዳነ ሰው የሚያደርገው ነው አለ። በደንብ አስተውሉ። የዳነ ሰው የሚያደርገው ነው። ስለዚህ ይድናል፣ ከዛ ይጠመቃል። ከዛ እኔ ማርቆስ 16 ጋር ሄድኩና ጥያቄ ያቀረብኩ። በዚህ ጥቅስ መሰረት ማርቆስ 16 ጌታ በተናገረው ጥቅስ መሰረት ያመነ የተጠመቀም ይድናል ብሏል። ለመዳን ነው ወይስ ስለ ዳነ ነው የሚጠመቀው ብዬ ስለው ለመዳን አለ። ስለዚህ ቅድም ስለ ዳነ ነው የሚጠመቀው ከሚለው ጋር ተጋጨብህ። ስለዚህ እኔ አሁን የምጠይቅ ጥያቄ ምንድን ነው አልኩት፣ የዳነ ሰው ይጠመቃል የሚል ጥቅስ አምጣ። ምን አልኩኝ? የዳነ ሰው ይጠመቃል ወይንም የዳነ ሰው ነው የሚጠመቀው የሚል ጥቅስ።
የዳነ ሰው ይጠመቃል።
ይኸው ጨረስኩ።
Okay፣ ወንድማችን የጠየቀው ምንድን ነው? የዳነ ሰው ይጠመቃል የሚል ጥቅስ አምጣ ነው ያለኝ። የዳነ ሰው የሚል የለም። ሰዎች እንዴት እንደሚድኑ ተጽፏል። ቀጥሎ ደግሞ እንዴት ወደ ጥምቀት እንደሚሄዱ ተጽፏል። ያን ቦታ ሄደን እንመረምራለን። እንዴት እንደሚድኑ እንዴት እንደሚድኑ
የለም የለም ብለኸኛል። እግዜር ያክብርልኝ። የሌለ ነገር ነው ቅድም ያወራኸው ማለት ነው። አሁን መቀጠል ትችላለህ።
ይሄ አረፍተ ነገር ራሱ የዳነ ሰው አይጠመቅም የሚል አለ መጽሐፍ ቅዱስ ውስጥ? ይህን መልስልኝ መጀመሪያ። የዳነ ሰው አይጠመቅም የሚል አለ?
ሚድነው ራሱ እሺ፣ ሚድነው ራሱ ይኸው ሚድነው ራሱ በመጠመቅ ነው።
የተጠየቅከውን ጥያቄ ቃል በቃል ነው። አይ አሁን እኮ አንተ በሰፈርከው ቁና አልጠየቅኩም።
የዳነ ሰው አይጠመቅም አይባልም።
የዳነ ሰው አይጠመቅም ወይም ያልተጠመቀ ሰው አይድንም የሚል አለ መጽሐፍ ቅዱስ ውስጥ?
እሺ ቀጥል።
ያልተጠመቀ ሰው አይድንም የሚል አለ ቃል በቃል?
እሺ በጣም ጥሩ ተመልከቱ። የዳነ ሰው ነው የሚጠመቀው የሚለውን በማርቆስ 16 በጌታ ቃል መሰረት ራሱ በአንደበቱ እንዲያፈርሰው ነው ያደረግነው። ምን ብለን ለመዳን ነው ወይስ ስለ ዳነ ነው የሚጠመቁት አምነው የሚጠመቁት ብዬ ስለው ለመዳን አለ።
የተጠየቅኩን ጥያቄ ብቻ መልስ።
ስለዚህ ቆይ ይኸው ልመልስልህ፣ ይኸው እየመለስኩልህ ነው።
ሌላ ቦታ
ስለዚህ በራሱ አንደበት ምንን አፈረሰ? አስቀድሞ የዳነ ሰው ነው የሚጠመቀው የሚለውን አፈረሰ። ከዛ የዳነ ሰው ነው የሚጠመቀው የሚል ጥቅስ አምጣ ስለው ቆይ አንዴ ዳኒ፣ ይኸው ልመልስልህ።
አላፈረስኩም። ያልተጠመቀ ሰው አይድንም የሚል አሳየን ያልኩህ ነው። ያልተጠመቀ ሰው አይድንም።
እሺ ልመልስልህ። የዳነ ሰው ነው የሚጠመቀው የሚለውን ጥቅስ አምጣ ስለው እንዲህ የሚል ጥቅስ የለም አለ። ስለዚህ እምነት እንደዛ ብለህ ቅድም የተናገርከው ይህ መጽሐፍ ቅዱሳዊ ነው ማለት ነው።
አሁንም ፖለቲካ እየሰራ ነው።
ከዛ ምን ብሎ ጠየቀኝ?
ያልዳነ ሰው
ይኸው እየመለስኩ ነው። ይኸው እየመለስኩ ነው። ከዛ እኔ ምን ብሎ ጠየቀኝ?
ፖለቲካው ለምን ትሰራለህ ታዲያ? በቀጥታ ለምን አትመልስም?
ያልዳነ ሰው አልሰራውም። ያልከውን ነገር ስህተቱን እኮ ነው ያሳየሁት። ምን አደረግኩ?
ያልተጠመቀ ሰው አይድንም የሚል አሳየኝ። ያልተጠመቀ ሰው አይድንም ቃል በቃል አሳየኝ።
እሺ ይኸው እሱን እኮ ልናገር ነው። ተመልከቱ፣ ያልተጠመቀ ሰው አይድንም የሚል አምጣ አለ። አስቀድሞ እሱ ምን ማምጣት አቅቶታል?
የዳነ ሰው ነው የሚጠመቀው የሚለውን ማምጣት አቅቶታል። እኔ ግን ምን አሳይቻለሁ? ለመዳን ነው የሚጠመቀው የሚለውን ማርቆስ 16 በጌታ ቃል መሰረት አሳይቻለሁ።
እኔ ያሳየኸውን እኮ አልፈለኩም።
ለምን ለመዳን ለመዳን ቆይ ይኸው ልመልስ ዳንዬ፣
የተጠየቀው ጥያቄ እኔ እኮ ላሳጣ ከተባለ ችግር የለውም brother። የተጠየቀው
አንተ ተሳጣህ፣ እኔ ባልኩ ተሳጣህ ነው አንተ ለማሳጣት ምናምን ያልከኝ ካልሆነ ማሳጣትን ምን አመጣው?
No, አሁንም ፖለቲካ የተጠየቀው ጥያቄ ያልተጠመቀ ሰው አይድንም የሚል አሳየኝ ቃል በቃል። እንደዚህ አይነት ጥያቄ ጠየቀኝ። ያልተጠመቀ ሰው አይድንም፣ ምክንያቱም በጣም አወርደዋል።
እንደዛ አይነት ጥያቄ አይደለም የጠየቅኩ። እንደዛ አይነት ጥያቄ አይደለም የጠየቅኩ።
እንደዛ ነው የጠየቀኝ። ያልተጠመቀ ሰው አይድንም የሚል አሳየኝ።
አንተ ያወራኸውን ማስረጃ አንተ ነው ያልኩህ። እሺ ይኸው ስማኛ ዳንሻ፣
ያልተጠመቀ ሰው እኮ ያልተጠመቀ ሰው አይድንም የሚል አሳየኝ
ይኸው ስማ፣ ይኸው መልስልሃለሁ እኮ ግን ስማኝ እኮ ነው ያልኩህ።
እኮ አውራው፣ ሌላ ነገር አታውራ።
አንደኛ አንተ ያወራኸውን ኧረ ዳንሻ ተው
እሱን ብቻ አውራ። እኔ ያወራሁትን ተው። የተጠየቅከው ጥያቄ አንተ ያወራኸውን ነው። የኔን ጨረስን።
ተው።
አንተ ያልዳነ ሰው ማነው ያልተጠመቀ ሰው አይድንም የሚል አሳየኝ።
እሺ እኔ ያወራው እሺ እኔ ያወራሁትን ቆይ እሺ ይኸው መልሳለሁ እኮ እኔ ማሳየት የፈለግኩት ግን ያንተን የፈረሰውን ትምህርት ነው። እኔ ግን ቃል በቃል ጥቅስ እሰጣለሁ። ይኸው ቃል በቃል ጥቅስ እሰጣለሁ።
የተጠየቅከውን ጥያቄ መልስ። You see honesty በጣም ይጎልሃል።
እሺ ዳንሻ አንዴ ግን ብትሰማኝ ደስ ይለኝ ነበረ።
እኔ አሁን በቀጥታ ነው ማስቀምጥ ነው። እኔ እሰማሃለሁ፣ ችግር የለም። የተጠየቅከው ቃል በቃል ጠየከኝና ሲታጣ
ምንም በቀጥታ ጥቅስ የለም ብለኸኛል እኮ አንተ። እሺ አንዴ ብቻ 30 ሰከንድ ዳኒ፣ 30 ሰከንድ
ሌቲ ይህን ጥያቄ ነው መመለስ ያለብኝ። ያ በቃ ያልተጠመቀ ሰው አይድንም። አሁን የሞኝ ጥያቄ ነው።
እኮ ልመልስ ነው። 30 ሰከንድ።
ቀጥልሽ።
ለምን እኔ ሞኝነቱን ምን አመጣው ዳኒሻይ?
በቃ ያልተጠመቀ ሰው አይድንም የሚል ጥቅስ አምጣ።
እኔ ብልጥ ነኝ ብዬ ነው የማስበው።
ምክንያቱም እንደዚህ አይነት ጥያቄ ጠይቅና ይኸው ፈረሰ እያልክ ነው ያለውና በቃ ያልተጠመቀ ሰው አይድንም አምጣ።
ይኸው እሺ አንዴ ይኸው መልሳለሁ። እሺ ይኸው እሺ መልሳለሁ። ይኸው 30 ሰከንድ። ሰዎች የዳነ ሰው ነው የሚጠመቀው የሚለውን በፍጹም ሊያመጣ ስላልቻለ ይህን ጥያቄ ጠይቆናል። ጥቅስ እንሰጣለን።
እኔ አመጣለሁ። እሱን ተረጋጋ።
ዮሐንስ ወንጌል ምዕራፍ 3 ይኸው። ኧረ እባክህ ስማ ዮሐንስ ወንጌል ካልኩ በኋላም ታወራለህ ዳኒ። ተው፣ ያፈረስኩትን ማሳየት ስላለብኝ ነው። Thank you ዝም ስላልክ። ዮሐንስ ወንጌል ምዕራፍ 3 እንደዚህ ይላል ጌታ ኢየሱስ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለው። ምን ካላለ? ዳግም ካልተወለደ። ከዛ ኒቆዲሞስ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለው ይላል። ይኸው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም፣ ሊድን አይችልም ማለት ነው።
እኔ የጠየኩት ጥያቄ ምን ነበር? እኔ የጠየኩት ጥያቄ ምን ነበር?
ካልተጠመቀ አይድንም የሚል አምጣ።
ያልተጠመቀ ሰው አይድንም የሚል አምጣ። ምክንያቱም እንደዚህ አይነት logic ነው ያዝከው አንተ።
ይኸው እኔም አመጣው። ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም።
ሰው ከውሃና ከመንፈስ አፈታቱ ሌላ እንደሆነ ከዚህ በፊትም አውርተናል።
እሱ ለአንተ ነው፣ ለመጽሐፉ አይደለም።
ያልተጠመቀ ሰው አይድንም፣ ያልተጠመቀ ሰው አይድንም የሚል ማምጣት ትችላለህ?
እሱ
እሺ ችግር የለውም።
ይኸው ዳኒሻ፣ ይኸው ይኸው አንዴ ብቻ ይኸው ዳኒሻ
ያልተጠመቀ ሰው አይድንም የሚል ማምጣት ትችላለህ? ያልተጠመቀ ሰው አይድንም አላመጣም።
ይኸው አመጣው። አንዴ ስማኝ፣ 30 ሰከንድ። ይኸው እሺ፣ ቆይ አንዴ እሺ።
እንዴ ስንት 30 ሰከንድ እንደሚሰጥ ያልተጠመቀ ሰው አይድንም የሚል አምጣልኝ።
አሁን ጠይቀኝ እየመለስኩ ስለሆነ በጣም በአጭሩ እኮ ነው ለአብራራም ብዬ እኮ አልጨቀጨኩም ዳኒሻ። ቃል በቃል ዳግም ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም የሚል ጥቅስ ሰጠሁት።
እሺ አውራ።
ምን ካላለ? ዳግመኛ ካልተወለደ።
እኮ እሱ ያልተጠመቀ አይድንም ማለት ነው ወይ ነው የተባልከው?
በምንድን ነው የሚወለደው? ከውሃና ከመንፈስ።
እሱ ያልተጠመቀ አይድንም ማለት ነው አይደለም፣ አይደለም።
አዎ ማለት ነው። ምክንያቱም አዎ ምክንያቱም ከውሃና ከመንፈስ ካልተወለደ አያይም አላ።
ለማንኛውም
Okay መንግስቱን አያይም ግን ይድናል።
አይ፣ እንደዛ አይደለም
ቆይ መንግስቱን አያይም ግን ይድናል እያልከኝ ነው ዳኒ?
brother። No, አይ ሌላ ቦታ ትሄድ። አሁን ወደምፈልገው ቦታ ላምጣና እዚህ ጋር እናውራ። በአንተ መረዳት መሰረት እዚህ ጋር በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል አይደል?
እሺ ነው። ዮሐንስ ወንጌል ነው እሱ።
No, ገላትያ ምዕራፍ 3 ቁጥር 26 ላይ በእምነት በኩል ሁላችሁ በክርስቶስ ኢየሱስ
ዮሐንስ ወንጌል ላይ ለጠየቀኝ ጥያቄ ምላሽ መስጠቴን ተማመንን።
Brother አይ ግድ የለም ገላትያ ጋር ነው የሚሄደው። እኔ ከዛ ስፈልግ እመለሳለሁ። ተረጋጋ። በእምነት በኩል ሁላችሁ በክርስቶስ
እሺ ስለዚህ ለጠየቀኝ ጥያቄ ማስረጃ አቅርቤ ያለው ማለት ነው። ቀጥል አሁን።
አላቀረብክም። በእምነት በኩል ሲጀመር ዮሐንስንም እንዴት እንደምናብራራው ታውቃለህ።
ካላቀረብኩ እዛ ላይ ሞግተኛ።
አልሞግትም። መጀመሪያ እዚህ ጋር እንዲህ የምሞግትልህንም ቦታ እየመረጥክ ነው brother
ካላቀረብኩ እዛ ላይ ሞግተኛ እኮ አላቀረብኩም ካልክ ሞግተኝ።
እኮ ስለዚህ የምሞግትልህንም እየመረጥክ ነው አንተ ከእኔ ጋር የምታወራው።
አረ ይኸውና የፈለክበት ሂድ። አላቀረብክም ከምትል ሞግት እኮ ነው ያልኩህ።
ገብቶኛል። የምሞግትበትንም ቦታ አንተ ነው የምትመርጥልኝ አይደለም?
ቀጥል። እሺ ዳንሻ። አይ አይደለም መልስ አልሰጠህም ስላልክ መልስ ሰጥቻለሁኝ እዛ ጋ አይደለም ካልክ ግን ሞግት፣ ዝም ብለህ አትለፈው ነው።
Okay።
ዝም ብለህ ካለፈው ፍቹን አታውቅም ወይ አልገባህም ማለት ነው።
አይ no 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 እንመለሳለን። Don't worry። ቅድም ከዮሐንስ ከመጥራትህ በፊት እዚህ ጋር መተን ነበረ።
ቀጥል።
ከዛ በኋላ ነው አንተ ወደዚያ የወሰድከኝ። ቅድም ሲጀመር ማለት ነው።
እሺ ቀጥል፣ ችግር የለውም። ማስረጃ ማቅረባችን ነው ክርስቲያናዊነታችን የሚያሳየው።
በእምነት በኩል
ቀጥል።
Brother፣ ቅድም እዚህ መተን ዮሐንስን ጠቅሰን ይሄን ሳንጠቅስ ወደ ዮሐንስ እንሂድ ስንል ትንሽ አታፍርም? Okay።
ለምን አፍራለሁ? ማስረጃ ጠይቀኸኝ ማስረጃ አቅርቤልህ ላቀረብኩት ማስረጃ ምንም አይነት ማስተባበያ ሳሰጥ ግን አልመለስክም ብለህ እየሄድክ ነው። ስለዚህ ሞግተው እዛ ጥቅሱ ላይ ቆምና እያልኩ ነው።
Now ይሄንን ጨርሰን ነው፣ ምክንያቱም ጀምረናል። ቅድም ወደ ዮሐንስ እንሄዳለን ከፈለክ ዮሐንስ ጋር
እሱን ጀምረህ ነው ጥያቄ ያቀረብክልኝ። እሱን ጀምረህ ነው አንተ ጥያቄ ያቀረብክልኝ።
No። ሲጀመር ዮሐንስን brother፣ ይሄንን ነው ማውራት ያለብህ። ምክንያቱም የምትፈልገውን point
እሱን ዳኒሻ፣ እሱን አንተው ጀመርከውና አንተው ጥያቄ ያቀረብክልኝ።
እኔ ዮሐንስን ጀምሬያለሁ፣ አንተ ነህ የጀመርከው እኮ brother።
አንተ ላቀረብክልኝ ጥያቄ ምላሽ ሰጠው።
የዮሐንስን እኔ ነኝ የጀመርኩት፣ አንተ ነህ የጀመርከው።
ዮሐንስንማ ለጠየቀኝ ጥያቄ ነው የሰጠው። ገላትያን የጠቀስከው አንተ ነህ።
እና ስለዚህ ዮሐንስ ጋር መሄድ የለብንም brother።
ገላትያን ጠቅሰህ ስታበቃ ይኸው ዳኒሻ አንዴ ዳኒ እሺ ይኸውልህ ዳኒሻ የፈለክበት ትቀጥላለህ።
መጀመሪያ ይሄንን ጨርስና እንሄዳለን brother። አይ brother ሁሉንም ወደህ እኮ አይሆንም። No, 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 no፣ ማውራት አይጠበቅብህ፣ ምክንያቱም ተራው እኔ ነው።
አይ ሁሉንም ሁሉንምማ ውደዱ ተብለናል። ሁሉንም ውደዱ ተብለናል። ከጥቅስ እኔ መርጬ የምወደው የለም። ሁሉንም ወደዋለሁ።
Okay። ስለዚህ ይህን ጥያቄ መልስ፣ ይህን ጥያቄ መልስ።
ሁሉንም ወደዋለሁ።
በእምነት በኩል ይላል። በእምነት በኩል
ጥያቄ ጠይቀኸኝ ዳኒሻ፣ አንዴ ቆይ ዳኒ፣ ለምን እንደሱ ታደርጋለህ?
በእምነት በኩል brother ወገን እንደምታዩት ወገናችሁ ጥቅስ ራሱ እየመረጠልኝ ነው የሚያወራው።
ጥያቄ ጠይቀኸኝ ምላሽ ሰጠው። ምላሽ የሰጠሁት ላይ አልመለስክም እያልክ ስለሆነ ጥቅሱ ላይ ቆመ ሞግት እያልኩ ነው።
ጥቅስ ራሱ እየመረጠ ነው ወንድማችን። እኔ በአውድ ነው እናወራ እያልኩ ያለው።
እሺ ቀጥል በቃ። ዮሐንስ ወንጌልን ፈርተኸዋል። እሺ ቀጥል፣ ችግር የለው።
አልፈራሁትም። ይህን ስንጨርስ እንሄዳለን። ቀጥታ ዮሐንስ ወንጌል ጋር ነው የምንሄደው። Don't worry።
ቀጥል።
እዚህ ጋር በእምነት በኩል ይላል።
ቀጥል። እሺ።
በምን በኩል? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል አይደለም? መልስልኝ።
አዎ ይላል።
ስለዚህ የእግዚአብሔር ልጅ የሆነው በምንድን ነው?
አዎ ይላል ይላል።
የእግዚአብሔር ልጅ የሆነው በምንድን ነው?
በእምነት በኩል።
Okay፣ እዚህ ጋር የእግዚአብሔር ልጅ የሆነው ሲል ምን እያለ ነው? የሆነ ከተወሰነ ጊዜ በኋላ የሚቋረጥ ልጅነት ነው ወይስ በእምነት በኩል የእግዚአብሔር ልጆች ሆናችኋል ነው የሚለው? ዝም ብሎ ነው ያስቀመጠው። Qualify አላደረገውም አይደል?
ማለት አልገባኝም። የተወሰነ ጊዜ ስትል አልገባኝም።
በእምነት በኩል ጸሐፊው initial ምናምን ሳይጨምር ነው አለ። በእምነት በኩል initially የእግዚአብሔር ልጆች ሆናችኋል፣ በኋላ ደግሞ የሚባል ነገር ሳይጨምር ነው። ያው በእምነት በኩል የእግዚአብሔር ልጆች ናችሁ ነው ያለው አይደለም? ስለዚህ የእግዚአብሔር ልጅ ማለት ደግሞ ያው
ቀጥሎ ያለውንም አንብበውና አንድ ላይ ልመልስልህ።
Brother፣ ቅድም ማርቆስ 16 16ን እየቆረጥክ አልነበር እንዴ ስታወራ?
ወይ
እኛ ስለዚህ አናወራም ስትል አልነበረም እንዴ?
ኧረ እኔ አንብቤልሃለሁ። አንብበውና መልሳለሁ እኮ ነው ያልኩት። ሙሉን አነበብኩልህ እኔ እኮ ቅድም ማርቆስ 16።
No, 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 no። አሁን brother በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል አይደለም?
አዎ ይላል።
በጣም ጥሩ። ስለዚህ የእግዚአብሔር ልጅነትን የምናገኘው በምን በኩል ነው? ይሄ አረፍተ ነገር ወደዚህ ይመጣል
በእምነት በኩል፣ በእምነት ብቻ ሳይሆን በእምነት በኩል፣ በእምነት ብቻ ሳይሆን በእምነት በኩል።
እኮ
በሩ እምነት ነው ማለት ነው።
ስለዚህ
እምነት ብቻ ማለት አይደለም።
ግድ የለም። በዚህ ጽሁፍ መሰረት የእግዚአብሔር ልጅነት በምንድን ነው የሚገኘው?
ግድ ከሌለማ ውይይታችን አለቀ ማለት ነው። በእምነት ብቻ አይደለም ስል ግድ ከሌለው ውይይታችን አለቀ ማለት ነው።
No, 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 no። በእምነት በኩል አንዴ ተረጋጋ።
እምነት ብቻ ፈረሰ ማለት ነው።
በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል አይልም?
ተረጋግቻለሁ። ይላል። በእምነት በኩል ይላል እንጂ ደግሞ በእምነት ብቻ አይልም።
Thank you። እኔ ብቻ መቻልኩኝ በእምነት በኩል የእግዚአብሔር ልጅ ነህ አይደለም?
በቃ ካላልክ ብቻ ካላልክማ እኮ ምን አጣላን? እኛ በእምነት መዳንን እኮ እናምናለን ዳንሽ።
እኔ አልተጣላሁም። የምትጠየቀው መልስ። እሺ፣ ከዛ በክርስቶስ ከክርስቶስ ጋር አንድ አዳምጠኝ።
አረ እየመለስኩ ነው።
ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ይላል። ምን ማለት ነው?
አዎ፣ በጣም ጥሩ፣ በጣም ልመልስል።
ወይም ደግሞ for as many of you as have been baptized into Christ ይላል። Into ነው የሚለው፣ አንድ አይልም። ወደ ክርስቶስ የተጠመቃችሁ ነው የሚለው እዚህ ጋር። ስለዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የሚለው ወደ ክርስቶስ የተጠመቃችሁ ተብሎ ነው መተርጎም ያለበት። ግሪኩም እንደዛ ስለሚል ማለት ነው። ወደ ክርስቶስ የተጠመቃችሁ ክርስቶስን ለብሳችሁታልና ይላል አይደለም?
እሺ፣ ምን ማለት ነው? ወደ ክርስቶስ የተጠመቃችሁ ማለት?
Baptized into Christ፣ ወደ ክርስቶስ ውስጥ ነው የሚለው። Into Christ ነው የሚለው። ፍታ ካልከኝ ወደ ቤተክርስቲያን የተጨመራችሁ ማለት ነው።
Into Christ
ፍታ ካልከኝ፣ አልቀበልም ካልከኝ ግን ቢያንስ baptized into Christ ነው የሚለው እዚህ ጋር ፍታ ካልከኝ።
እሺ፣ into Christ የሚለው አጠቃቀም ለምሳሌ ለሙሴም ተጠቅሟል። አንደኛ ቆሮንቶስ ምዕራፍ 10 ላይ into ብሎ ሙሴን ያስቀምጣል።
እኮ ስለዚህ
ስለዚህ ወደ ሙሴ መቀላቀል ማለት ነው ወይስ ከሙሴ ጋር አንድ መሆን ወይም ከሙሴ ጋር መተባበር ማለት ነው?
ያ ወደ ሙሴ ከሙሴ ጋር መተባበርን ያሳያል። ይሄም እኮ ከክርስቶስ ጋር መተባበርን ነው የሚያሳየው።
አዎ በቃ በቃ ልመልስልህ አሁን።
እንግሊዘኛው ጋር የሄድክበት ትርጉም አልባ ነው ማለት ነው። ምክንያቱም አማርኛው የሚያስቀምጠው ልመልስልህ፣ ችግር የለውም ልመልስልህ።
No, ትርጉም አልባ አይደለም። ሲጀመር ይኸውልህ አንዴ እንዳወራ ፍቀድልኝ፣ እንዳወራ ፍቀድልኝ። ትርጉም አልባ ስላልክ ማለት ነው።
ጠየከኝ ልመልስልህ እኮ ነው።
ትርጉም አልባ ስላልክ ላብራራልህ።
ጠየከኝ አይደል? ልመልስ ነው ዳኒ።
ትርጉም አልባ
ጠየከኝ ልመልስ ነው።
አንድ የእንግሊዝኛ translation
ጠየቅ አብራሪ።
እሱ እንደፈለገ ያወራል። እኔ እዚህ ላይ stick እናደርግ ይህን ጥያቄ መድገም
አይ አይ ጠይቅና አዶ no, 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 no፣ አይ ጥያቄውን ድገምና ጥያቄውን ድገምለትና ጥያቄውን
እስካሁን ስጠየቅ ስመልስ አልነበር እንዴ?
Okay። ስለዚህ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ላይ ምን ማለት ነው?
ሲሶ ድምፅ ጠፋ። እሺ thank you ዳኒሻ፣ እግዜር ያክብርልኝ። ተመልከቱ ከቁጥር 26 ጀምሮ እንደዚህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። በእምነት በኩል so ለመጠመቅ እምነት የግድ ያስፈልጋል። ሳያምን ሰው ከተጠመቀ ሻወር ነው የሚሆነው። ምክንያቱም የጥምቀቱን ምንነት አያውቀውም። ስለዚህ የግድ ማመን አለበት። በኩል ሲል መግቢያ ነው ማለት ነው እምነት እንጂ ብቻ የሚል አያስቀምጥም። ከዛ ቁጥር 27 ላይ እንዲህ ይላል፣ ከክርስቶስ ጋር አንድ ትሆኑ ዘንድ ይላል። ከማጋ ከክርስቶስ ጋር ምን ትሆኑ ዘንድ? አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋልና ይላል። አሁን ጥምቀት ከክርስቶስ ጋር አንድ መሆኛ ነው። ሮሜን ማሳየት እንችላለን። ከዛ ደግሞ ክርስቶስን መልበሻ ነው። ምክንያቱም እኛ አስቀድመን ምንድነን? አዳማዊ ነን። አሮጌው ሰው ነው ያለን። ልክ ግን አምነን ስንጠመቅ ክርስቶስን እንለብሰዋለን፣ ክርስቶሳዊ እንሆናለን፣ ወደ አካሉም ደግሞ እንጨመራለን። የማቴዎስ ወንጌል ምዕራፍ 28 ላይ እያጠመቃችሁ ምን ያድርጓቸው ነው የሚለው? ደቀ መዛሙርቴ አድርጓቸው። ስለዚህ ደቀ መዝሙር መሆን ማለት የጌታ መሆን ማለት ነው። ስለዚህ የጌታ ነው ማለት
የተጠየቀው ይህን ብቻ አብራራ ነው የተባልከው brother። ስለዚህ የተጠየቀው ምንድን ነው? ስለዚህ
ክርስቲያን ስለሆንኩ የተሟላውን የመጽሐፍ ቅዱስ አስተምሮ በዛው አብራራሁት።
Brother በሁሉም እንትንማ አትሂድ።
Thank you ዳንሻ።
ቅድም ለምሳሌ ይችን ብቻ መለስ ብለህ ሰንጥረህ በመርፌ pinpoint ያደረግ ስታወራ ነበር። አሁን ደግሞ የምትፈልገውን ማውራት ያሰኛል።
አባባልህን ነው መልስ ያልኩት እንጂ ጥቅስህን አላጠርኩም። እኔ ጥቅስ ላይ አላጠርኩም።
ተው እንጂ።
ራስ ያልካትን ግን መልሳት ነው ያልኩት።
እሺ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ካለ በኋላ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ሲል እዚህ ጋር ያለውን የሚያከናውነው እዚህ ጋር እግዚአብሔር ልጅ የሆነ ሰው ነው አይደለም?
የቱ ጋር?
ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ወይም ደግሞ ወደ ክርስቶስ አካል ትጨመሩ ዘንድ
የዳነ ሰው ነው የሚጠመቀው ማለት ነው ዳንዬ፣ ለእኔም እንድከታተል ማለት ነው።
አዎ Definitely
የዳነ ሰው ነው የሚጠመቀው እንጂ ለመዳን
የቱ ጋር ነው እንደዛ የሚለው?
አዎ
አይጠመቅም እያልክ ነው።
የቱ ጋር ነው እንደዛ የሚለው?
Definitely እውነት ነው።
የቱ ጋር ነው እንደዛ የሚለው?
እየጠየኩት ነው ያለሁት እና እኮ አዳምጣ brother፣ መጀመሪያ አዳምጣ። ምንድነው
እሺ።
ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና የተባሉት ሰዎች በእምነት በኩል የእግዚአብሔር ልጆች የሆኑ ናቸው ወይስ አይደሉም?
እሺ፣ በጣም ጥሩ። በእምነት በኩል የእግዚአብሔር ልጆች መሆን ማለት አምኖ ተጠምቆ ልጅነትን ማግኘት ማለት ነው። መጽሐፍ ቅዱስን በመጽሐፍ ቅዱስ እናብራራው የለ የዮሐንስ ወንጌል ምዕራፍ 3 ላይ ሰው ቆይ ልመልስልህ
ምንን አማርኛውን አብራራ የተባልከው brother፣ እዚህ ይህን አማርኛ በእምነት በኩል የእግዚአብሔር ልጆች ናችሁ ስለሚል ክርስቶስን ለመልበስ መጀመሪያ ልጅ መሆን አለብህ ይላል አይደለም?
እንዴ እንደዛማ ከሆነ እንደዛ ከሆነ
እዚህ ጋር ከላይ
አይልም አይልም። እሺ ልመልስልህ ብዬ እየመለስኩልህ ነበረ።
Okay ለአንብበው። እሺ በእምነት በኩል ሁላችሁ ቆይ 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 አትበለኛ brother፣ ጥቅም እኮ አታገኝም brother።
አንተ ቆይ እሺ ቆይ ዳኒ አንዴ አንዴ ቆይ አንዴ ቆይ አንዴ ልመልስ አይደል እንዴ ታዲያ? እየመለስኩኝ በመሀል ገባ ዮሐንስ ስል ገና አስቆምከኝ እኮ።
እሺ መልስ።
ከዛ አሁንም ደግሞ መልሼ ላንብብ እያልከኝ ነው።
ሌላ ቦታ አትሂድ፣
ቆይ አንዴ ምን አልክ መሰለ?
ሌላ ቦታ አትሂድ። እሺ
አንዴ ቆይ ዳንሻ ምን አልክ መሰለ? ቁጥር 26 ላይ ልጅ ይሆንና ቁጥር 27 ላይ ይጠመቃል አለ። አንደኛ በጥቅስ ቁጥር አይደለም ሰው አምኖ የሚጠመቀው፣ ማለት ጥቅስ በቁጥር 26 ላይ ያምንና ወደ ቁጥር 27 እስኪ እንሂድ ደግሞ ብሎ እንደዛ አይደለም። ከመላ የመጽሐፍ ቅዱስ አስተምሮ አንጻር ነው ትምህርትን የምናየው እንጂ አንድ ጥቅስ ላይ ቆመን አይደለም። እዚሁ ጥቅስ ላይ ግን እሱ ባለው መሰረት እንሂድ ከተባለ ቁጥር 26 ላይ ድኖ ቁጥር 27 ላይ ስለ ዳነ ያደርጋል አይልም። አያችሁ፣ እሱ ባለው ጥቅስ መሰረት እንኳን ማለት ነው። ግን ራሱ ለሚመቸው ሀሳብ ምን አደረገው? ቁጥር 26ን መዳኛ፣ ቁጥር 27ን ስለ ዳነ የሚያደርገው አለ። ቅድም የጌታን ቃል ስንጠቅስ ምን ብሎ ነበር እሱ?
የቅድሙን ተው፣ የቅድሙን ተው፣ ችግር የለውም ተረጋጋ።
ጥምቀት ለመዳን ለምን ተዋለሁ? ቆይ ቆይ ለምን ተዋለሁ?
የቅድሙን ተወው brother፣ ጉልበተኛ ለምን ትሆናለህ?
አልተወውም።
የቅድሙ ጋር አትሂድ።
ቆይ አልተወውም። የእምነታችን መሰረት ክርስቶስ የተናገረው እኮ ነው።
ይሄንን ሳናብራራ ሌላ ቦታ ለምን ትሄዳለህ?
ለምን ተዋለሁ? ዳኒ ዳኒ ሻዬ የእምነቴ መሰረት ክርስቶስ ነው።
ይሄ ምን ይላል መሰለህ? በእምነት በኩል አዳምጠኝ።
ይኸው ቆይ ዳኒ አንዴ ቆይ፣ የእምነቴ መሰረት ክርስቶስ ነው።
ክርስቶስን ሳልጠቅስ እንዴት አልፋለሁ? ክርስቶስ የጠቀሰውን ጥያቄ ጥቅስ ስጠይቅ ምን አልከኝ? የሚጠመቀው ለመዳን ነው አልከኝ።
በሰዓት ታወራለህ brother።
አሁን ደግሞ ስለዳነ ነው አልከኝ።
ይኸውልህ እዚህ ጋር
ጠይቀኸኝ እኮ ነው። እሺ ቀጥል። እኔ እኮ ቅድም ጠይቄህ እኮ ላሻል ብለህ የእኔን ጥያቄ አሁን ጠያቂ ሆነ ቁጭ ብለሃል። ደጋግሜ እየመለስኩ ነው፣ ግን ልትሰማኝ ፈቃደኛ አይደለም።
No, no, no። ሲጀመር ቅድምም ቢሆን ራሱ በዚህ
እሺ ቀጥል በቃ።
አንዴ guys በጣም እኔ ጋር በጣም ቀይ እያበራ ስለሆነ guys እስቲ live ን share አድርጉት።
አብራራላለሁ ብዬ ነው።
እኔ ጋር በጣም ቀይ አብርቷል።
Share አድርጉ እንጂ። ኧረ ጉድ፣ 983። የእኔ ቤት ራሱ እንኳን 10,000 ትገባለች እኮ።
Please እስቲ አንድ አፍታ አንድ ደቂቃ እስቲ share አድርጉት live።
የእኔ ልጆች
ያንተን ቤት ከሲስ ቤት ጋር ልታወዳድር ነው እንዴ? የሲስ ቤት እኮ famous እኮ ነው።
የእኔ ቤት 20 ሆነው brother 10,000 ያደርሱታል።
ለምንድን ነው የማትደውልላቸው ለ20ው ግን live ከምትከፍት?
ይመጣሉ።
በእጅ ስልካቸው
በውስጥ ለምን አታወሩ?
Conference call ማውራት አይሻልም ነበር?
የጠፉትን እየፈለገ ነው brother።
አቢኒና ግባ፣ አቢኒን አስገባ።
አንድ ሺ አንድ አንድ ሺ
ጌታ ራሱ እኮ ከ100 አንዱን እኮ ነው ፍለጋ የመጣው አለ። ዘጠና ዘጠኙን ትቶ ነው።
ማንን ላስገባ?
ቆይ እቺ ነገር አብራርቼ አልጨረስኩም።
ጌታ ነው፣ አንተ አይደለም። አንተ 20 ሰው ለምን አትደውልም?
እዮባ ሳበው ራስህ።
እሺ፣ ያው ስቤዋለሁ። አቢኒ ከቻልክ ግባ። Comment ላይ መሳቅ እውቀት ነው አይደለም የሚለውን እናያለን። እሺ ዳኒ ቀጥል።
Okay፣ ወንድማችንን የጠየኩትን ጥያቄ በደንብ አስታውሱ። ምንድን ነው እያልኩ ያለሁት?
እሺ የመጨረሻ ጥያቄውንና እኔም ወደ ጥያቄ ይገባለሁ ማለት ነው።
ትጠይቃለህ። ሙሌ መጣ የተወደደ ወንድማችን የጌታ አገልጋይ ትንታግ።
እንኳን ደህና መጣ ሙሌ ብለነዋል እኛም። እሺ ቀጥል።
እሺ እዚህ ጋር ይውልኝ ወገኖች፣ understand ፕሮቴስታንት ላይ የተለያዩ view ዎች አሉ። ተረጋጉ፣ ውሃ እየጠጣችሁ Holy Spirit ነው የሚለው አሉ። Understand፣ ችግር የለውም። የመንፈስ ቅዱስ ጥምቀት ነው የሚለው አሉ። Understand። ግን አሁን for all practical purpose ከወንድሞቻችን ጋር ስናወራ በእነሱ ከፍታ ማውራት አለብንና relax እናድርግ፣ ጦርነት እንዳይከፈትብን።
ባቢሎን ባቢሎን
Okay፣ ወደ point ኡ ልግባ brother።
ባቢሎናውያንን እንትን ለማስታገስ ነው። እሺ አይ ችግር የለው ቀጥል።
አንተ አሁን ባለፉት 48 ሰዓት፣ እሺ ተው ብቻ እኔ ክፉ አላወራም።
ባቢሎን እንዳይከሰት ብለን ማለት ነው።
በእምነት በኩል ይላል ወገኖች።
ባለፉት 48 ሰዓት በጣም ጤናማና ደስተኛ ነበርኩኝ።
እሺ ችግር የለውም ይቅርታ ተሳስቼ ነው።
ቀጥል።
በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ይላል። ስለዚህ መጽሐፍ ጸሐፊው ይሄንን ሲጠቅስ አይ ጥምቀትን አልጠቀሰውምና ብለህ መሞገት ትችላለህ። ለምን ሲባል ጥምቀትን ላይጠቅስ ይችላል። ጸሐፊው ግን አስተውሎ ምንድን ነው ያደረገው? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ካለ በኋላ እዚሁ ጋር እምነት ብሎ ከጠቀሰ በኋላ ቀጠለና ደግሞ ስለ ጥምቀት ገባ። ስለዚህ ጸሐፊው በስነ ስርዓት ለይቶ ነው ያስቀመጠው። ጸሐፊው ለይቶ ያስቀመጠውን አንዳንድ ወገኖች ተነስተው እምነት ሲደመር ጥምቀት እኩል ይሆናል የእግዚአብሔር ልጅነትና ክርስቶስን መልበስና ከክርስቶስ ጋር አንድ መሆን ወይም ደግሞ ቤተክርስቲያን ውስጥ መጨመር ብሎ ሊፈቱ አይችሉም። ለምን? ሲጻፍ ራሱ በስነ ስርዓት ጸሐፊው ጳውሎስ grammar ያውቃል። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ስለሚል ማለት ነው። ስለዚህ እነዚህ የእግዚአብሔር ልጆች የሆኑት ወይንም ደግሞ የዳኑት ምን አደረጉ? ከክርስቶስ ጋር አንድ የሆኑ ዘንድ ወይም ደግሞ they have been baptized into Christ፣ ወደ ክርስቶስ ለመጨመር ማለት ነው። ወይም ወደ ክርስቶስ ለመጨመር ማለት ነው። Into Christ፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስ ለብሳችሁታልና። ስለዚህ እዚህ ጋር እምነት አለ፣ እዚህ ጋር ጥምቀት አለ፣ እዚህ ጋር በእምነቱ ልጅነት አለ፣ እዚህ ጋር ደግሞ በጥምቀቱ ክርስቶስን መልበስና ወደ ክርስቶስ መጨመር ያሳያል። ስለዚህ አንድ ሰው መጀመሪያ ልጅ ይሆናል፣ ይድናል። ከዳነ በኋላ የዘላለም ሕይወት ያገኛል ማለት ነው። ወንድምነት የምትፈልገውን ጥያቄ በምትፈልገው መልኩ ማቅረብ ትችላለህ።
Thank you። እሺ ዳኒሻ እግዚአብሔር ያክብረልን። እንግዲህ የመጀመሪያ የዳኒን logic እንመልከተው። እዚህ ገላትያ ላይ የሚቀድመው ከላይ በእምነት በኩል የእግዚአብሔር ልጆች ናችሁና፣ ፔትራ mute ታደርገዋለህ። የእግዚአብሔር ልጆች ናችሁና ስለሚል በእምነት በኩል የሚለውን ልጅነት የተገኘ አደረገና ቁጥር 27 ላይ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል የሚለው ደግሞ ቁጥር 26 ላይ ስለዳኑ ነው ቁጥር 27 ላይ የተጠመቁት የሚል ነገር አስቀመጠ። የመጀመሪያው ነገር ድህነታቸውን በጥቅስም ደግሞ በቁጥር ለይቶ አይደለም እያስቀመጠ ያለው። ክርስቶስን ሳይለብስ ግን ልጅነትን አግኝቷል የሚል ትምህርት የለም። እንደዚህ አይነት ትምህርት መጽሐፍ ቅዱስ ፈጽሞ አያውቀውም። ክርስቶስን ሳይለብስ ልጅነትን አግኝቷል ብሎ ማለት ነው። በመሀል እንደማትገባ ተስፋ አደርጋለሁ።
ጳውሎስ ተሳስቷል እያልክ ነው brother? ጳውሎስ ተሳስቷል እያልክ ነው?
በመሀል እንደማትገባ ተስፋ አደርጋለሁ። ምክንያቱም እኔ ዝም ብዬ ስለሰማው ማለት ነው።
Thank you፣ የተማረ ሰው ይግደለኝ ትላል። እሺ፣ ስለዚህ ጳውሎስ አልተሳሳተም። ጳውሎስ ሊሳሳት አይችልም። በደንብ አድርጎ ነው የጥምቀትን ቴዎሎጂ ያብራራው። ነገር ግን ያንተ መረዳት ክፍሉን እንዳትደርገዋል። ምክንያቱም በጥቅስ አጠርከውና በቁጥር አጠርከውና ለአንተ ንግግር እንዲመች አድርገህ ቁጥር 26 ላይ ልጅነትን አግኝቷል። ቁጥር 27 ላይ ደግሞ ቁጥር 26 ላይ ልጅነትን ስላገኘ ነው ቁጥር 27 ላይ የተጠመቀው አልክ። ይሄ አንተ ትርጉም ነው። ጳውሎስ ግን እየነገረን ያለው በእምነት በኩል ልጅነትን ማግኘት እንደምንችል ከዛ ደግሞ በጥምቀት ክርስቶስን እንደምንለብስ ነገረን። በእምነት እምነት ብቻ ማለትና በእምነት በኩል ማለት ይለያያል። በዚህ በኩል መጣ ከተባለ የመጣበትን መንገድ ነው የሚያሳየው አይደል? ለምሳሌ በ guest ኡ በኩል ሙለታ ገባ ካልኩ መንገዱ የገባበት መንገድ ምንድን ነው? Guest መላኪያው ነው ማለት ነው። ልክ እንዲሁ በእምነት በኩል ልጅነትን አገኛችሁ ማለት መግቢያው እምነት ነው ማለት ነው። በእምነት በኩል ገብቶ ነው ጥምቀትን ራሱ የሚያገኘው። So አይነጣጠልም የሚለውን ራሱን ቅድም ፓኬጅ ነው ምናምን ሲል ነበረ። የገቡ ፕሮቴስታንቶች ይላሉ አይሉም፣ በኋላ እናየዋለን። ከዛን ምን የሚል ሀሳብ እናነሳለን? እንደው በቁጥር የማስቀመጥ ጉዳይ ከሆነ ወይም ከላይ የተቀመጠው ምንድን ነው የሚለው ተጽዕኖ የሚያሳድርበት ከሆነ ለምሳሌ ማቴዎስ 28 ላይ እያጠመቃችሁ ይልና ከዛን እያስተማራችሁ ይላል። ማጥመቅን አስቀድሞ ከዛ ማስተማርን ያስከትላል። ሳይማሩ ይጠመቃሉ ማለት ነው። ስለዚህ ሳይማሩ ይጠመቁና ከዛ ደግሞ ይማራሉ ማለት ነው የሚል logic ሰራ ማለት ነው የዳኒ አካሄድ። ስለዚህ መጽሐፍ ቅዱስን በምልአት ካለመረዳት የተነሳ እንደዚህ አይነት ክፍተቶች ይታያሉ። ለማንኛውም ጌታ ግን እንዲህ አለ። አንዴ ልጨርስ ዳኒ። ጌታ ግን እንዲህ አለ፣ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለ። ስለዚህ ለመግባት ምን ማድረግ አለበት ሰው? ከውሃና ከመንፈስ መወለድ። ቅድም የጠየቅነውን ጥያቄ አልመለሰም፣ እኛ ግን መለስን። እሱን ምን የሚል ጥያቄ ጠይቀነው ነበረ? የዳነ ሰው ነው የሚጠመቀው የሚል አምጣ ብለነው ነበር። የለም ብሎናል። እኛ ግን ምን አሳይተናል? ያልተጠመቀ አይድንም የሚለውን የቱ ጋር? ይኸው ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ካልተወለደ ከምን? ከውሃና ከመንፈስ የእግዚአብሔር መንግስት ሊያይ አይችልም። ክርስቶስን መልበስ ምንድን ነው? Into Christ ይላል የሚለውን ቅድም አንስቶታል። የሙሴን አንስተን አሳይተናል። አንድ መሆን ነው፣ ህብረት ማድረግ ነው። ከሙሴ ጋር መተባበር ነው። ለሙሴም into ተብሎ ነው የተነገረው አንደኛ ቆሮንቶስ ምዕራፍ 10 ላይ። እዚህም ጋር ደግሞ into ተብሎ ለክርስቶስ ተነግሯል። ያ ማለት ምን ማለት ነው? አማርኛው በግልጽ አስቀምጦታል። ግልጽ ነው። የሮሜ ምዕራፍ 6 ሄደን ብናየው ያብራራዋል። ከክርስቶስ ጋር አንድ መሆን ነው። ክርስቶስን መልበስ መዳን ነው ማለት ነው። ጨርሻለሁ። ዳንሻ okay፣ ጠያቂ ነኝ ለካ።
የመጨረሻ እዚህ ጋር feedback መስጠት አለብኝ brother። ቅድም
አይ፣ አንተ ባወራኸው ላይ ነው የሰጠሁት። አንተ ባወራኸው ላይ ነው የሰጠሁት።
ቅድም እኮ እኔ የተናገርኩትን conclusion ሰጥተህ ነው እኔ ወደዚህ የመጣሁት። አሁን በተናገርከው ላይ ማውራት አለብኝ። ቅድም እንደዛ
ጠያቂ ጠያቂ ነበር ዳንሻ። ቆይ ጠያቂ ነበር፣ በተከታታይ ስትጠይቀኝ ነበር ዳኒ፣ በተከታታይ እየጠየቀኝ ነበረ።
እንዳውም ዳኒ
ከዛን ጥያቄውን አቆምክና የራስን ማብራሪያ ሰጠ። ከዛ እኔ አብራራውና ጠይቀኝ ብለኸኛል። አሁን እኔ ጠያቂ ነኝ ያልኩ። አማርኛው ግልጽ ነው። አሁን ልጠይቅ።
እንደዛ ከሆነ ጊዜ እያዝልን ለሚቀጥለው ችግር የለውም። እኔ ከአንተ ጋር ልከራከርም፣ ጊዜ እያዝልን እና ከዛ የምትፈልገውን ጊዜ ጠይቀኝ።
በጣም ቅን ሰው ነህ በእውነት ዳንሻ።
ምክንያቱም እኔ አሁን ሁሉንም advantage እየሰጠው
በጣም ቅን ሰው ቆይ ቆይ፣ በቃ እኔ ጠያቂ ነኝ አሁን። በቃ
ጊዜ እያዝልኝ እኮ አልኩኝ እኔ ችግር የለውም። ስለዚህ ስንት ደቂቃ ነው የምጠይቀኝ? ስንት ደቂቃ ነው የምጠይቀኝ?
አይ በደቂቃ አልጠየቀኝ። አሁን በደቂቃ ነው የጠየቀኝ አንተ።
Brother፣ አንተ ጠይቀኛለህ፣ እኔም አንተም conclusion ትሰጣለህ፣ እኔም conclusion
በደቂቃ ነው የጠየቀኝ። በደቂቃ ነው ወይ የጠየቀኝ? በደቂቃ ነው ወይ?
ሁለት ዙር እኮ ነው የተጠያየቅነው። ቅድም አንተ ጠየቀኝ፣ እኔ አንድ ጊዜ ጠየቅኩ። ሁሉንም advantage ወስደህ እንዴት
እኮ በደቂቃ ነው ወይ የተጠያየቀን? እኔ እኮ አንድ ጥያቄ ነው የጠየቅኩ፣ ሁለት ሶስትም እኮ አንተ ግን ብዙ ጥያቄ ስትጠይቀኝ ዋናው ሀሳብ መማማር ነው።
እኔም አንድ ጥያቄ ነው የጠየቅኩ።
እኔም ክርስትናዬን ነው ማሳየው፣ ትማርበታለህ ብዬ ብዙ ተጠይቄያለሁ። ችግር የለውም።
አሁን ከዚህ በኋላ ጊዜ ደቂቃ እናድርገው። አለዛ የሚሆነው ምን መሰለህ፣ እኔ አሁን ከአንተ ጋር መፎካከር የለብኝም። እኔ መሸነፍ ነው ያለብኝ። ማለት እውነቱን ተናገርኩኝ። በቃ
እንግዲህ መሸነፍና መሸናነፍ ብለህ ካሰብከው እኔ የክርስትና ትምህርት እየተወያየ ነው።
መሸነፍ ስል ምን ማለት አሳልፌ መስጠት
በመሸናነፍ ለቃሉ መሸነፍ ከሆነ እንደዛ ከሆነ የምትተረጉመው አሁን ግን እባክህ ልጠይቅ
ለቃሉ ማለት ነው። እኮ ጊዜ እያዘልህና
ለቃሉ ለመሸነፍ ያብቃህ እንጂ
እንዲደረግ ቆይ፣ 5 ደቂቃ አንተ ጠይቀኝ፣ እኔ 5 ደቂቃ አልጠይቅህም።
ዳኒ፣ ክቡርነቱ ዶክተርዬ እባክዎት የጥያቄ ሰዓት ነው። በሰዓት አልተጠያየቅንም እስካሁን። አሁን ልጠይቅ። ልክ እኔ መጠየቅ ስፈልግ ለምንድን ነው ሰዓት የምታደርገው? ከ10 ደቂቃ በላይ ጠይቀ አሁን እኔ ሲጀመር ከ3 ደቂቃ በላይም ላልጠይቅ እችላለሁ፣ ግን አሁን ሰዓቱን አልፈልገውም። ወደ ጥያቄ ልግባ። እሺ፣ ሰው ባመነ፣ okay፣ ቆይ፣ ጳውሎስ ባመነ ቅጽበት ወይስ አምኖ በተጠመቀ ጊዜ ነው የኃጢአት ስርየት ያገኘው?
ጳውሎስ ባመነና በእጅ በተጫነ ባመነ ጊዜ ነው የዳነው brother።
የኃጢአት ስርየት ያገኘው ባመነ ጊዜ ነው ወይስ አምኖ በተጠመቀ ጊዜ?
ባመነ ጊዜ። መንፈስ ቅዱስ ተሞልቷል እኮ ጳውሎስ brother። ለምንድን ነው?
እሺ፣ ጥቅሱን ንገረኝ። ባመነ ጊዜ የኃጢአት ስርየት አገኘ የሚለው ነው።
ሰው በመንፈስ ቅዱስ ከተሞላ የኃጢአት ስርየት አግኝቷል አላገኘም?
ባመነ ጊዜ ጠያቂውን ካሁኑኑ ቶሎ ብለህ እሺ፣ ጳውሎስ ባመነ ጊዜ የኃጢአት ስርየት አገኘ የሚለውን ጥቅስ ስጠኝ አንዴ።
Okay፣ ጳውሎስ ከታላቅ ይቅርታ ጋር ጳውሎስ እጅ ተጭኖ በጸለየበት ጊዜ ነው መንፈስ ቅዱስን የተሞላው ወገኖች።
ጥቅሱን ስጠኝ። የኃጢአት ስርየት ያገኘው መቼ ነው እንጂ መንፈስ ቅዱስ መቼ ተሞላ ብዬ አልጠየቅኩም እኔ።
እና በመንፈስ ቅዱስ ተሞልቶ የኃጢአት ስርየት አላገኘም ልትለኝ ነው? ጳውሎስ በመንፈስ ቅዱስ ተሞልቶ የኃጢአት ስርየት አላገኘም ልትለኝ ነው?
የኃጢአት ስርየት ያገኘበት በግልጽ ስለተጻፈ አሁን ጥቅሱን አንተው።
Okay፣ 9 17 የሐዋርያት ስራ ምዕራፍ 9 ቁጥር 17 መሰለኝ።
ጥቅሱን አንተው። 9 17።
የሐዋርያት ስራ ምዕራፍ 9 ቁጥር 17 እንደዚህ ይላል። ላንብብልህ ነው ታነባለህ?
ትችላለህ፣ አንብበው።
Okay። ሐናንያም ሄዶ ይላል ወደ ቤቱ ገባ፣ እጁንም ጭኖበት ይላል ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው። ደግሞም ታይና አንድ መንፈስ ቅዱስ ይሞላብህ ዘንድ ላከኝ ይላል። My God። ስለዚህ እንዲያይና መንፈስ ቅዱስ እንዲሞላበት አናንያ ተላከ ማለት ነው። ከዛ ወዲያውም እንደ ቅርፊት ያለ
ከተጠመቀ በኋላ ነው ከመጠመቁ በፊት?
ከመጠመቁ በፊት ነው። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ ይላል።
ስለዚህ ከመጠመቁ በፊት፣ ቆይ አንዴ፣ ከመጠመቁ በፊት ነው መንፈስ ቅዱስ የሞላበት?
አዎ፣ ይኸው እያነበብኩልህ ከመጠመቁ በፊት የተከሰተ ነገር እኮ ነው ማብራራለህ። ወዲያውም እንደ ቅርፊት ያለ
እንዲሞላብህ ላከኝ አለ እንጂ ተሞላብህ አላለውም። ቀጥል፣ ችግር የለውም።
አይ brother፣ እዚህ ጋር እኮ የተጻፈውን ማንበብ ነው ያለብን። Already ሁለት ነገር እንዲያደርግ ተላከ።
የተላከበትን የሚያብራራው ዳኒ፣ የተላከበትን ነው የሚናገረው እንጂ አንተ አሁን አደረግኩ ያለው አይደለም። ቀጥል ጥቅሱን።
እንዳብራራ ነው ፍቀድልኝ brother፣ እንዳብራራ ፍቀድልኝ። አለዛ የሚሆነው አፌ ላይ መቆም ነው።
ቀጥል ቀጥል።
ጠይቀም ጥያቄንም አብራርተም ማለት ነው።
ኧረ አልቆምኩም ዳኒሻ።
ሐናንያ እጁን ከጫነበት በኋላ ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው አለው። Okay፣ ደግሞም ታይና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ ይላል። የመንፈስ ጉዳይ of course የመንፈስ ቅዱስ ጉዳይ ነው፣ አይታየም። ስለዚህ አልተገለጸም። ያን ጊዜም አየ፣ ተነስቶም ተጠመቀ ይላል። ስለዚህ እዚህ ጋር ምን እንረዳለን? ጳውሎስ መንፈስ ቅዱስ ነው የተሞላው ውሃ ውስጥ ሲገባ ሳይሆን ውሃ ውስጥ ከመግባቱ ወይም ከመጠመቁ በፊት በመንፈስ ቅዱስ ተሞልቷል ማለት ነው። በመንፈስ ቅዱስ ከተሞላ ደግሞ የኃጢአት ይቅርታ አግኝቷል። ለምን ሲባል ጌታ ሆይ ምን ላድርግ ብሎ ስለተናገረ ማለት ነው።
የቱ ጋ ነው በመንፈስ ቅዱስ ተሞላ የሚለው? የቱ ጋ ነው ዳኒ? የቱ ጋ ነው በመንፈስ ቅዱስ ተሞላ የሚለው?
አሁንም የማነብልህን ያዝ። የሐዋርያት ሥራ ምዕራፍ 9 ቁጥር 16 ነው ማነበው፣ 17 sorry። ሐናንያም ሄዶ ወደ ቤቱ ገባ።
17 ላይ መንፈስ ቅዱስ ተሞላ ይላል፣ ተሞላ ይላል ዳኒ።
እኮ ስማ፣ መጀመሪያ እየሰማህ ከዛም በኋላ የቱ ጋር እንደተሞላ እንትን ታደርጋለህ።
ሰምቻለሁ፣ ሰምቻለሁ ዳኒ፣ ጥቅሱን ሰምቻለሁ። ጥቅሱን ድገምልኝ ሳይሆን ያልኩ መንፈስ ቅዱስ ተሞላ የሚለውን part አሳየኝ ነው።
ስለዚህ ጳውሎስ ሁላችሁ እንደምታውቁት ጳውሎስ ሁለት ችግር ነበረበት።
ተሞላ፣ መንፈስ ቅዱስ ተሞላ።
ጌታን አያውቅም። በዛ ምክንያት አይኑ ታውሯል። ስለዚህ እጅ ተጭኖ አይኑ በራ ወይም ደግሞ ቅርፊቱ ወደቀለት። በዛን ቅጽበት ደግሞ መንፈስ ቅዱስ እንደተሞላ እናምናለን። ለምን ሲባል ያለው ምንድነው? እኔ የተላኩት በመንፈስ ቅዱስ እንድትሞላና እንድታይ ተልኬያለሁ ነው የሚለው። Of course አይቷል። እንደገና በመንፈስ ቅዱስም ተሞልቷል ብለን እናምናለን እንጂ አይቶ መንፈስ ቅዱስ ግን አልተሞላም።
የት አለ ተሞላ የሚለው?
እሱ
የት አለ? ተሞላ የሚለው የት አለ?
ገብቶኛል። እዚህ ጋር እንድታይ አለ፣ አየ። ቀጥሎ ደግሞ በመንፈስ ቅዱስ ይኸው መንፈስ ቅዱስ ይሞላብህ ዘንድ ላከኝ ይላል።
ተሞላ የሚለው የት አለ?
መንፈስ ቅዱስ የቱ ጋር ነው የሞላው ጳውሎስ?
ይሞላብህ ዘንድ ላከኝ ማለት ተሞላህ ማለት ነው
እኮ። ስለዚህ መንፈስ ቅዱስ ከተጠመቀ በኋላ ነው የሞላበት ልትለኝ ነው?
እሱ ያንተ ጥያቄ ነው። እሱ ያንተ ጥያቄ ነው። እኔ ጥቅሱን አሳይኝ ነው ያልኩህ።
ይኸው
አንተ እንዲህ ብለህ ትጠይቃለህ ማለት እኮ አይደለም ዳኒ። ይሞላብህ ዘንድ ላከኝ ማለት ተሞላህ ማለት ነው ወይ? በምን አማርኛ?
ምክንያቱም እጅ ተጭኖ ምን አለ መሰለህ፣ እጅ ከጫነበት በኋላ
አበላህ ዘንድ ላከኝ ብለህ በላህ ማለት ነው ዳኒ?
አረፍተ ነገር እስኪያልቅ ድረስ አውራ።
አበላ ዘንድ ላከኝ ብለህ በላህ ማለት ነው።
እኮ እያወራው እያለሁ አንተ መልስ ከሰማ በኋላ አውራ። ከስር ከስር እንትን አታውራ። ይኸውልህ እርሱም በመጣበት መንገድ ሰምተህም ቢሆንም ላውራ brother፣ ቅድም አንተ አላወራህም እንዴ?
አይ ሰምቻለሁ መልስህን። ቀጥል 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 ዳንሻ። አረ ቀጥል።
ሐናንያም ሄዶ ወደ ቤቱ ገባ ይላል። Okay፣ ከዛ እጁንም ጭኖበት አለው።
እሺ
ምን አለው? ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየ ኢየሱስ ነው አለው። Okay፣ ደግሞም ታይ ዘንድና አለው። Okay፣ እና ነው ያለው። በመንፈስ ቅዱስ መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ስለዚህ እጁን በመጫኑ ወይም ደግሞ ላውራበት brother፣ ለምን ከስር ከስር የምታወራው?
ተሞላበት ተሞላበት ይላል። አረ እኔ ማስረጃ ጠይቄ ስለሆነ ነው።
እያነበብኩ ነው ያለው።
ማስረጃ ጠይቄ እኮ ነው እያብራራህልኝ ያለኸው። ማስረጃ ጠይቄ ስለሆነ የጠቀስክልኝ ማስረጃ ላይ አንተ የምትለውን አረ በፍጹም ዳንሻ
አሁን እየረበሽክ ነው ያለው። ለመሰለ እኔ እያነበብኩ ነው ያለሁት። ካነበብኩ በኋላ አንዴ ቆይ አንዴ፣ ካነበብኩ በኋላ ያነበብኩትን ነው መቃወም ያለብህ እንጂ የሆነ ነገር እያነበብኩ እያለሁ ከስር ከስር ማውራት የለብህም እኮ።
እሺ እሺ
ጊዜ ይኖርሃል፣ ታወራለህ።
እሺ እሺ ይቅርታ ዳኒ፣ አሳጥረውና ቀጥል።
ወንድሜ ሳውል ሆይ አለው። አናንያ ምን ያ እኮ አዳምጠኛ። ወንድሜ ሳውል ሆይ አለው። አናንያ ነው ለጳውሎስ። ጌታ እርሱ በመጣበት መንገድ የታየ ኢየሱስ ነው አለው። Okay፣ እኛም አመንን። እጅ ጭኖበት ነው ይሄን የሚለው። ደግሞም ታይ ዘንድና በኋላ መንፈስ ቅዱስ ይሞላብህ ዘንድ አላለው። ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለው። ከዛስ እጅ ጭኖ ነው። ወዲያውም ይላል እንደ ቅርፊት ያለ ከዓይኑ ወደቀ፣ ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ ይላል። ስለዚህ መንፈስ ቅዱስ ከዚህ በኋላ እንደተጠመቀ የሚያሳይ ነገር የለም። ማለት ከ18 ቁጥር ቀጥሎ ይኸው መንፈስ ቅዱስ እዚህ ጋር ተጠመቀ ብለህ አታገኝም። እዚህ ጋር እዚሁ እጅን በጫነበት ጊዜ እንዳየና መንፈስ ቅዱስ እንደተሞላ እናምናለን። መንፈስ ቅዱስ ከተሞላ ደግሞ የኃጢአት ስርየት አግኝቷል ማለት ነው። Brother ተስማማን?
ዳኒ
ግልጽ መስሎኝ brother። ታይና መንፈስ ቅዱስ ይሞላብህ ዘንድ ከመጠመቁ በፊት ጳውሎስ መንፈስ ቅዱስ ተሞልቶ ነበረ። Brother ታይና መንፈስ ቅዱስ ይሞላብህ ዘንድ ነው የሚለው።
እሺ ጨረስክ ዳኒ?
ጨርሻለሁ። ቀጥል።
እሺ። በዚሁ አጋጣሚ አንድ መልእክት ላስተላልፍ። Commentator ኦች ወንድሞቼና እህቶቼ፣ ብዙ ጊዜ አንተም ብዬ ነበረ እና እኔ ተጽዕኖ ፈጣሪ ምናምን የሚለውን ቃል አልወደውም፣ አስፈላጊ ነው ብዬም ስለማላምን ማለት ነው። ጥሩ አይደለም አይደለውምም እና እንድትሉኝም አልፈልግም ከትልቅ ይቅርታ ጋር ማለት ነው። እና ቃሎት ያሰማልን በቂ ነው። እሺ ግን ይቅርታ ስለማይመቸኝ ነው። እሺ ወደ ሀሳቡ ልመለስና
መጽሐፍ ቅዱሳዊም አይደለም፣ መንፈስ ቅዱስ ነው በአንተ ውስጥ ሆኖ ከሰራም ተጽዕኖ የሚፈጥረው። ተስማማን?
እንደ አጋጣሚ በክርስቲያን ወንድሞቻችን መካከል እንጂ ከቤተ ክርስቲያን ውጭ ያሉ ሀሳቦችን ስላልጠየቅን ሀሳብ አያስፈልገኝም ስል ነው። እሺ ወደ ሀሳቡ እንመለስ።
በቃ ችግር የለውም። ራስህ ነህ በቃ ተጽዕኖ የምትፈጥረው ራስህ ነህ።
ቆይ ቆይ ዳንሽ
ችግር የለውም። መንፈስ ቅዱስ አይደለም። ተረጋጋሽ።
አላልኩም እኔ አሁን ሰራ ፖለቲካ በአንተ ቤት ግን ያው ችግር የለውም።
አልክ እንጂ አልክ እንጂ።
ያንተን ሀሳብ አንፈልገውም ነው ያልኩት እንጂ አትስጠው፣ ሀሳብህን አትስጥ።
ለምንድን ነው የማትፈልገው? መንፈስ ቅዱስ ነው ያልኩት። መልካም እስከሆነ ለምን አትቀበልም?
ምክንያቱም በወንድሞቼ መካከል ያለ ንግግር ነው። አንተ ምን ቤት ነህ እኮ ነው እንጂ ሀሳብ ላይ አይደለም እያወራ ያለው።
እንደ አባትህን እኮ ነው የጠራሁልህ። መንፈስ ቅዱስን እኮ ነው የጠራሁልህ brother።
ከጅምሮ አንተ ሰጪ አይደለህም ነው ዳኒ።
እኔ አይደለሁም የሰጠሁት።
አንተ ሰጪ አይደለህም የተባልከው በማያገባ አትግባ ማለት ለምንድን ነው እንዴ? አያገባህም። ይሄ አንተ ጉዳይ አይደለም። አንተን ሀሳብ አልጠየቅኩም። ማስረጃ ስጥ ስትባል ማሰጥ ሰውዬ አሁን በማያገባ ገብተህ ጊዜ ለምን ትገላለህ?
በቃ አያገባኝም፣ ችግር የለውም።
ቆይ አሁን ዝም ብለህ ሀሳቤን ልቀጥል። እሺ ሁላችሁም በደንብ አድርጋችሁ ተመልከቱ። እሺ mute ታደርገዋለህ ዳንሻ፣ በመሀል ስሜታዊ እየሆንክ ስለሆነ ማለት ነው። እሺ የጠየቅኩት ጥያቄ ምን ነበረ? ጳውሎስ ባመነ ቅጽበት ወይንስ ደግሞ አምኖ በተጠመቀ ጊዜ ነው የኃጢአት ስርየት ያገኘው የሚል ጥያቄ ነው የጠየቅኩት። የኃጢአት ስርየት የቱ ጋር እንዳገኘ ነግሮናል ዳኒ? አልነገረንም። ስለዚህ ለጠየቅኩት ጥያቄ ቀጥተኛ መልስ ሳይሆን የሰጠው ምንድን ነው? እሱ የሚመስለውን ነገረን ማለት ነው። እኛ የሚመስል ምንድን ነው የጠየቅነው ጥያቄ? በፍጹም አይደለም። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ ይላል። ተመልከቱ። እሱ ግን መንፈስ ቅዱስን ተቀበለ እያለን ያለው መቼ ነው? ቁጥር 17 ላይ መንፈስ ቅዱስ ይሞላብህ ዘንድ ላከኝ ባለው ጊዜ የመጀመሪያው አማርኛ እንግዲህ አማርኛ መማማር ያለብን ይመስለኛል ከትልቅ ይቅርታ ጋር። ይሞላብህ ዘንድ ላከኝ ማለት ተሞላህ ማለት አይደለም። ትበላ ዘንድ ካልኩ በላህ ማለት አይደለም። ልትበላ ነው ወይም ወደፊት የሚመጣ ነው እያልኩት ነው። ትበላ ዘንድ ላከኝን በላህ ብሎ እንደመተርጎም ነው። ይሞላብህ ዘንድ ላከኝ የሚለውን ተሞላ ብሎ መተርጎም ማለት ነው። የመጀመሪያው ነገር የኃጢአት ስርየት ሳያገኝ ነው መንፈስ ቅዱስ የተሞላው። መንፈስ ቅዱስን የተሞላው የኃጢአት ስርየት ሳያገኝ ነው። ይሄን ክፍል ማነው ሐዋርያው ጳውሎስ የተጠመቀበትን እዚሁ የሐዋርያ ሥራ ምዕራፍ 22 ላይ ያብራራዋል። እዛ እንሄዳለን። አስቀድሞ ግን እዚህ ጋር ምን አላሳየንም? የኃጢአት ስርየት ባመነ ቅጽበት አገኘ የሚለውን አላሳየንም ማለት ነው። እሺ ተመልከቱ። የሐዋርያ ሥራ ምዕራፍ 22 ላይ መቼና እንዴት የሚለውን አብራርቶታል። እንደዚህ ይላል። በደማስቆ መንገድ ያገኘዋል። መቼ አመነ የሚለውንም አልነገረንም። ዳኒ በሚቀጥለው እንደሚመልስልን ተስፋ እናደርጋለን። እሺ፣ ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘ ሁሉን በዚያ ይነግሩ። ከዚህም ብርሃን ክብር የተነሳ ማየት ባይሆንልኝ የነበሩ ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ። በዚያም የኖሩት አይሁድ ሁሉ የመሰከሩለት እንደ ሕጉም በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበረ። እርሱም ወደ እኔ መጥቶ በአጠገቤ ቆሞ ወንድሜ ሳውል ሆይ እይ አለኝ። እኔም ያን ጊዜውኑ ወደ እርሱ አየሁ ይላል። እርሱም አለኝ የአባቶቻችን አምላክ ፍቃዱን ታውቅ ዘንድና ጻድቁን ታይ ዘንድ ከአፉም ድምፅ ትሰማ ዘንድ አስቀድሞ መርጦሃል። ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆናለህና አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ ይላል። ምን አለው? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። ከኃጢአቱ የታጠበው መንፈስ ቅዱስን ከተቀበለ በኋላ ነው ወይስ ሳይቀበል? በዳኒ አነጋገር መንፈስ ቅዱስን ከተቀበለ በኋላ። ምክንያቱም ገና ከጅምሩ ምን ሲለው መንፈስ ቅዱስን ተቀብሏል እያለን ነው። መንፈስ ቅዱስን ይሞላብህ ዘንድ ላከኝ ያለውን ይዞ ማለት ነው። የሐዋርያት ሥራ ምዕራፍ 9 ላይ። የኔ ጥያቄ ግን ምን ነበረ guys? የኃጢአት ስርየት ያገኘው ባመነ ቅጽበት ወይንስ አምኖ በተጠመቀ ጊዜ ነው? ስለዚህ ያመነው የቱ ጋር ነው ዳኒ? ያመነው የቱ ጋር ነው?
ጌታ ኢየሱስ ጌታ ሆይ ምን ላድርግ ባለ ጊዜ ነው። ጌታ ሆይ ምን ላድርግ ባለ ጊዜ አምኗል፣ Submit አድርጓል። ማመን እኮ ማለት የጌታን ስም የሚጠራ ሁሉ ይድናል ነው የሚለው።
እሺ ጌታ ሆይ
ሲቀጥል ደም ሳይፈስ ስርየት የለም ነው የሚለው መጽሐፍ አለ እንዴ? ደም ሳይፈስ ስርየት የለም ነው እንጂ በጥምቀት የኃጢአት ስርየት ታገኛላችሁ ተብሎ አንድም ቦታ ላይ አልተጻፈም።
እሺ አንዴ ዳኒሻዬ አንዴ ልመልስ፣ አንዴ ላንብበው።
Brother፣ ከስር ከስር ለምን የምታወራው? ጥያቄ ከጠየክ በኋላ አረፍተ ነገሩ no, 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 No ቢሆንም ስጨርስ ነው የምታነበው።
እሺ መለስክልኝ መለስክልኝ። ላንብበው ነው ያልኩት። ላንብበው ነው ያልኩት። ጥያቄ አይ ለምን አይደለም ዳኒሻዬ፣ ጥቅሱን ላንብብ እኮ ነው ያልኩት።
Kind of ረብሻ ነው ይሄ። እኔ ረጅም አላወራውም እኮ። ከጠየቀኝ ማን ነው mute ያደረገኝ?
መለስክልኝ። ጥያቄ የተመለሰልኝ ጥቅስ ላንብብ አልኩኝ። ጥያቄን መለስክልኝ።
Mute ያደረገኝ ማን ነው?
ጌታ ሆይ ምን ላድርግ ባለ ጊዜ አምኗል አልከኝ።
Mute ያደረገኝ ማን ነው?
እኔ አላረኩም፣ ማንም አልነካም።
ዳን ያረገ የለም እያየሁ ነው።
እኔ አልነካውም። ዳኒ እኔ አልነካውም፣ ማንንም ማንም
አይ ተደርጌያለሁ፣ ችግር የለውም።
አይ ያረገ የለም እያየሁ ነው። እኔ በጣም እያየሁ ነው።
ኔትወርክ ሊሆን ይችላል።
ያረገ የለም።
እሺ ቀጥል።
አንደራረግም፣ ማንም እንዳታደርጉምም መደረግም የለም። እሺ ያው ጠየቅኩ፣ መለስክልኝ። መቼ ነው ያመነው ብዬ ስልህ ጌታዊ ምን ላድርግ ባለ ጊዜ።
Guest ላይ ያለ ሰው ማንም አያረግም እዚህ ቤት።
እሺ ጌታዊ ምን ላድርግ ባለ ጊዜ ነው አልከኝ። ቆይ ጥቅሱን ላንብበው ነው ያልኩት። እሺ ዳኒሻዬ ክበርልኝ።
እኮ ስለ አረፍተ ነገሩ ማለቅ አለበት። አዎ።
እንደዚህ ነው።
የሆነ ነገር ስናገር አንዴ
ቆይ እንዴ መለስክልኝ። እኔ ጥቅስ ላንብብ የምን አረፍተ ነገር ጥቅስ ላንብብ እኮ ነው ያልኩት።
አላለቀማ። የሆነ ነገር ስናገር አንዴ ቆይ እዮብ አዳምጥ። የሆነ ነገር ስናገር ንግግሬን እየረበሽክ እኔ ላስረዳ፣ እኔ ጥቅስ ላንብብ በማለት መልእክት እንዳይስተላለፍ እያደረግክ ስለሆነ ነው የተቃወምኩ እንጂ ማንበብህን አልጠላሁትም።
እሺ
ስለዚህ ጳውሎስ ጌታ ሆይ ምን ላድርግ ባለ ጊዜ አሁን ራሱ እንደዛ እያደረግክ ነው።
እንደዛ የመሰለህ አንተ ነህ፣ ግን እንደዛ እያደረግኩ አይደለም ዳኒ።
አረፍተ ነገሩ ይለቅ፣
የመሰለህ አይደለም። አንተ ስለመሰለ ኢዮብ እንደዛ እያደረገ ነው ማለት አይደለም።
አረፍተ ነገሩ ይለቃ። ቢሆንም ዝም ብለህ ስጨርስ ታወራለህ
የኢዮብ አድራጎት በአንተ አስተሳሰብ አይመዘንም። ዳኒ ሻይ ተው እንጂ አንተ ስለመሰለ ኢዮብ እንደዛ እያደረገ ነው ማለት አይደለም።
እኮ። ስለዚህ ቢሆንም ስጨርስ ነው ማውራት ያለብህ እኮ። አሁንም ራሱ እኮ አንተ ስታወራ ነው እኔ የማወራው
ቆይ አንዴ ዳኒ፣ ጠየቅኩ፣ መለስክልኝ። ተመለሰልኝ እኮ ነው ያልኩት። ወይኔ ጉዴ ተመለሰልኝ።
እኮ።
እኔ እኮ ነኝ ጠያቂ።
ተመለሰልኝ አትበል፣ ዝም በል። እኔ ዝም እስክል ድረስ ዝም በል። እኔ ዝም እስክል አዎ እኔ ዝም እስክል ድረስ እኔ ረጅም አላወራሁም።
እንዴ ተመለሰልኝ አትበል። አይ እንደዛ ነው የሚባለው ዳኒ ሻይ።
እኔ ዝም እስክል ድረስ አንተ ዝም በል።
አንተ አንተ እሺ፣ እሺ ዳኒ፣ ዶክተር ይቀጥሉ።
Thank you። ስለዚህ ጳውሎስ መቼ ነው የዳነው ሲባል ባመነ ጊዜ፣ ጌታ ሆይ ምን ላድርግ ባለ ጊዜ ያኔ ድኗል ማለት ነው። የምትፈልገውን ነገር ማውራት ትችላለህ። Thank you።
እሺ፣ ባመነ ጊዜ የኃጢአት ስርየት አግኝቷል?
ያመነ የተጠመቀ ይድናል ነው የሚለው የእግዚአብሔር ቃል። ያመነ sorry፣ ያመነ የጌታን ስም የሚጠራ ሁሉ ይድናል ይላል። ስለዚህ የጌታን ስም መጥራት
ባመነ ጊዜ የኃጢአት ስርየት አግኝቷል የጠየቅኩ።
Of course ካመነ እኮ የኃጢአት ስርየት አግኝቷል brother። አንድ ሰው ካመነ የኃጢአት ስርየት አግኝቷል።
እሺ ቆይ፣ እሺ የት መንገድ ላይ ሆኖ ነው ጌታዬ ምን ላድርግ ያለው? ደማስቆ አይደል?
ደማስቆ ነው።
እሺ፣ ሐናንያ ጋር እስኪደርስ የስንት ቀን መንገድ ነው ያለው?
ስለዚህ ጥያቄ ምን ነበር? መንፈስ ቅዱስ የተሞላው እኮ ነው። ከዛ በኋላ
ሐናንያ ጋር እስኪደርስ የስንት ቀን መንገድ ነው ያለው?
የ3 ቀን መሰለኝ፣ እርግጠኛ አይደለሁም። 3 ቀን መሰለኝ ካልተሳሳትኩኝ።
እሺ አዎ፣ የ3 ቀን የሐዋርያት ሥራ ምዕራፍ 9 ላይ ይናገራል። እሺ፣ የ3 ቀን፣ ሶስቱን ቀን የኃጢአት ስርየት አላገኘም ወይስ አግኝቷል?
ካመነ የኃጢአት ስርየት አግኝቷል።
እሺ፣ እንደዛ ከሆነ ተመልከቱ፣ በደማስቆ መንገድ ላይ ጌታዬ ምን ላድርግ አለ። በዛን ጊዜ አምኗል፣ የኃጢአት ስርየት አግኝቷል ብሎናል ዳኒ። ለ3 ቀን ከተጓዘ በኋላ ሐናንያ ጋር ከሄደ በኋላ ሐናንያ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ አለው። ከኃጢአቱ ከታጠበ በኋላ ነው እንደገና ከኃጢአትህ ታጠብ ያለው።
ይኸውልህ፣ ከኃጢአትህም ታጠብ ማለት ምን ማለት ነው የሚለውን እንይ። መጀመሪያ ደረጃ እንዳታቋርጠኝ።
ምን ማለት ነው? አይደለም፣ ከኃጢአቱ ከታጠበ በኋላ ነው ወይ እንደገና ከኃጢአትህ ታጠብ ያለው ነው ጥያቄ። ምን ማለት ነው?
እኮ አዳምጣ፣ እሱ ነው ማብራራለህ። እሱ ነው ማብራራለህ። እኛ ጥምቀት አንዳንድ እኮ ላውራበት፣ እኔ ካላወራ what's the point?
ኧረ ዳኒ፣ ቀጥል።
ብቻ ነው አንተ ማውራት ያለብህ።
ቀጥል ቀጥል እኮ ነው ያልኩት። ኧረ ቀጥል ነው ያልኩት ዶክተርዬ።
ጥምቀት አንድ ሰው አንድ ሰው የማመኑ በውስጥ የማመኑ የውጭ መገለጫ ነው። ስለዚህ በዛ ሁኔታ ውስጥ ማለት ከኃጢአትህም ታጠብ የተባለው ውሃ ኃጢአት እንትን ስለሚያሳጥብ ሳይሆን ወይም ስለሚያሰሪ ሳይሆን በደሙ ነው የሚገኘው ወይም በስሙ የሚደረግ የኃጢአት ማሰሪያ ነው የሚለውና የውስጥ መለወጡን በውጭው አለህ brother።
ዳኒ ስልክ ገብቶበት ነው መሰለኝ፣ ቆይ ይመለሳል።
እሺ ዳኒ።
እስከዛ guest ላይ ያሉ ሁለት ተወደዱ ወንድሞች አሉ።
ስልክ እሺ፣ ይቅርታ ስልክ ይሰማለሁ ሲሶ
ይሰማል።
እስከዛ ሰላም ቢሉና ድምጻቸውን ቢያሰሙ በጣም ደስ ይለኛል።
ሲሶ እሺ።
ሙሌ ያለ ዮኒ ተመለስክ?
ሲሶ
ኢዮባ እሺ፣ ቀጥል ኢዮባ።
ተመልሻለሁ። እሺ፣ ጥያቄያችን ምን ነበረ? ሁላችሁም በደንብ አድርጋችሁ ተመልከቱ። ጳውሎስ የኃጢአት ስርየት ያገኘው ወይም የዳነው መቼ ነው ወይም ያመነው መቼ ነው ስለው ጌታዬ ምን ላድርግ ባለ ጊዜ አለን። ጌታዬ ምን ላድርግ ያለው የት ነው ስል በደማስቆ መንገድ አለን። ከደማስቆ መንገድ ወደ ሐናንያ ለመድረስ ስንት ቀን ይፈጃል ስል 3 ቀን አለኝ። ትክክል ነው፣ 3 ቀን ነው የፈጀው። ለ3 ቀን የኃጢአት ስርየት አግኝቷል ወይስ አላገኘ ስል ምን አለ ዳኒ? አይ የኃጢአት ስርየት ሲባል እኮ አለ። የኃጢአት ስርየት ሲባል እኮ ብሎ ክፍሉ ያብራራበትን ጥቅስ ታመጣለህ። እኔ ግን እስከዛ ምንድን ነው ያሳየኋችሁ ሰዎችዬ፣ ፈረሰ። ምን ፈረሰ? ዳኒ እስከዛሬ የጳውሎስ የዳነበት ትምህርት ላይ ሲገነባ የነበረው ነገር ምንድን ነበረ? ጳውሎስ የዳነው የኃጢአትም ስርየት ያገኘው በደማስቆ መንገድ ነው። እስከ ሐናንያ ለ3 ቀን ደግሞ የኃጢአት ስርየት አላገኘም። በምኑ መሰረት ደግሞ ይሄን? በንባቡ መሰረት። ምክንያቱም ንባቡ ምንድን የሚለው? ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ ስለሚል ማለት ነው። ከኃጢአቱ ከታጠበ ድጋሚ ከኃጢአት ታጠብ እየተባለ ነው። በቀጥታ መመለስ ከቻልክ ዳኒ።
ይኸውልህ፣ የውስጥ አንድ ሰው በውስጥ ያመነበትን externally manifest ያደርጋል ወይም ደግሞ ያደርጋል ማለት ነው። አንድ ሰው በመንፈስ ቅዱስ ሲሞላ የኃጢአት ስርየትን ያገኛል፣ የእግዚአብሔር ልጅ ይሆናል በእምነት በኩል ማለት ነው። ለዚህ ደግሞ የምናሳየ ብዙ ጥቅሶች አሉ። ለምሳሌ በእምነት በኩል ከጸደቅን ይላል። ጸደቅ ማለት አንዴ ቆይ፣ አንዴ አንዴ መጽደቅ አንዴ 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 ቅድም 10 ቦታ ስትረግጥ ነበር ጥያቄ ስጠይቅህ።
ኃጢአቱ ከታጠበ በኋላ ነው ወይ? No, no, ዳኒ፣ የጠየቅኩ ሌላ የምታወራው ሌላ ነው። የጠየቅኩ ከኃጢአቱ ከታጠበ በኋላ ድጋሚ ታጠብ እየተባለ ነው ወይ?
አንዴ አንዴ ቆይ አንዴ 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 brother።
ዳኒ። እሺ ይሄ መልስልኝና ማብራሪያ ልስጥህ። ዳኒ ማብራሪያ የማብራሪያ ጊዜ
No, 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 no፣ ምርጫ አታቀርብም። እኔ ልመልስና ታወራለህ። ቆይ ተረጋጋ። ቅድም በምልአት ነው የምቀበለው ስትል ነበረ።
ስለዚህ ጥያቄ ሊሸፍንብኝ ነው።
No, አልሸፍንብህም፣ አልሸፍንብህም። መጽሐፍ ምንድን መጽደቅ ማለት ምን ማለት ነው?
ከሆነ በቀጥታ መልስልኛ። ከኃጢአቱ ከታጠበ በኋላ ነው ከኃጢአት ታጠብ የተባለው።
It's okay፣ በቀጥታ ነው እየመለስኩ ያለሁት። ገብቶኛል። እሱን እያብራራሁልህ ነው። አንድ ጊዜ Brother፣ መጽደቅ ማለት ከመዳን ጋር እንደሚገናኝ ነው እያሳየው ያለሁት።
መጽደቅ ምንድን ነው? አይደለም እያወራን ያለ ነው። ከኃጢአቱ ከታጠበ በኋላ ነው ድጋሚ ታጠብ የተባለው።
በእምነት እንደሚጸደቅ ነው እያሳየው ያለሁት brother።
ስለ ጽድቅ እያወራን አይደለማ።
በእምነት ላውራበት please።
ስለ ጽድቅ እኔ መች አወራው? ስለ ጽድቅ መች ጠየቅኩ?
በእምነት መጽደቅ ከጸደክ እኮ ያለ ኃጢአት ነው ያለው brother።
ስለ ጽድቅ መች ጠየቅኩ? ስለ ጽድቅ መች ጠየቅኩ?
አንተ ከጸደክ ያለ ኃጢአት ነህ።
ስለ ጽድቅ መች ጠየቅኩ?
አንተ ከጸደክ ያለ ኃጢአት ነህ brother።
ዳኒ፣ ስለ ጽድቅ መች ጠየቅኩ?
አንተ በቃ እኮ ጥያቄ ጠይቀሃል፣ ላውራበት brother፣ ላውራበት።
ስለ ጽድቅ መች ጠየቅኩ? ስለ ጽድቅ መች ጠየቅኩ? ስለ ጽድቅ አልጠየቅኩማ። ያልጠየቅኩ ለምን ታወራለህ?
ለምንድን ነው ማላወራው?
ያልጠየቅኩትን ያልተጠየቅኩትን ላውራ ጊዜ ስጡኝ ይባላል እንዴ?
ካብራራልኝ መጽሐፉን holistically ቅድም holistically ነው ማብራራው ስትል አልነበረም ነው ወይስ አንተ ህጉ በየደቂቃው ይለዋወጣል?
አልጠየቅኩም ከጅምሩ። አልጠየቅኩም። እኔ የተጠየቅኩት ላይ ነው እኔ ያብራራሁት።
አንተ መጠየቅ አይጠበቅብህም።
ይኸውልህ ዳኒ፣ እኔ የተጠየቅኩት ላይ ነው ያብራራሁት።
ለጠየቅኩ ጥያቄ ይሄ መልስ ይሆናል ብዬ ነው የነገርኩህ። ቅድም እኔ holistically ነው የምቀበለው በዛና በዚህ ነው ማየው ስትል አልነበረም ነው ወይስ በአንተ ጊዜ ህጉ ይለዋወጣል?
ዳኒ፣ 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 እኮ የተጠየቅኩት ላይ ነዋ።
No፣ ያልተጠየቅከው ቦታ ጭምር ሄደሃል።
የተጠየቅኩት ላይ ነው። ያልተጠየቅኩት ላይ አይደለም እኮ እኔ ያወራሁት።
ዮሐንስ ጋር ሄደሃል። ማቴዎስ 28 19 ጋር ሄደሃል ቅድም
እንዴ? ዮሐንስ ጋር የሄድኩት ለምንድን ነው?
እና ስለዚህ
እሱ ያልተጠመቀ አይድንም የሚል አምጣ ስትለኝ ዮሐንስ ጋር ሄድኩ።
ለምንም ይሁን አሁን ጥያቄው ላብራራልህ brother፣ አንድ ጊዜ ላብራራልህ brother፣ ፍቀድልኝ።
አሁን እኔ ያልጠየቅኩህማ እሱን ጽድቅ ምንድን ነው ብዬ አልጠየቅኩም።
አልጠየክም። እኔ ያልጠየቅኩ ቦታ ሄደሃል፣ ግን በትክክል እስከተብራራልህ ድረስ ስማና ከዛ ታብራራለህ።
ለምንድን ነው እሱን የምታደርገው? ስለዚህ okay፣ ይኸው ሁላችሁም ሰምታችኋል። አዎ አልጠየክም እያለ ነው። ስለዚህ ያልጠየከኝን አብራራለሁ እያለ ነው። እኔ እየጠየቅኩት ያልጠየከኝን ነው ማብራራው እያለ ነው ዳኒ።
Brother ቅድም ምን እያልክ መሰለህ? እኔ በምልአት ነው ማወራው መጽሐፍ ቅዱስን የምረዳው። ስለዚህ ስፈልግ ማቴዎስ፣ ስፈልግ ማርቆስን፣ ስፈልግ ዮሐንስ ጋር ሄጄ አብራራለሁ
በምልአት ነው የምረዳው ማለት ያልተጠየቅኩትን አወራለሁ ማለት አይደለም። እባክህ
አንዴ አንዴ ጣልቃ ልግባ።
ከገለጠልኝ።
እሺ አንዴ ዳንዬ ጣልቃ ልግባ።
ዳኒ።
አንዴ አንዴ ኢዮባ thank you ኢዮባ፣
መግባት ትችላለህ፣ ግን ውሳኔ ተቀባይነት አይኖረውም። ይህን ወቅ
አትፍራ፣ ውሳኔ ተቀባይነት ይኖረዋል። አሁን ምን መሰለህ፣ አሁን አንተ የኢዮባን ጥያቄ ስትመልስ ከዘፍጥረት እስከ ራእይ የፈለግከውን የመጽሐፍ ቅዱስ የመጥቀስ መብት አለ። The point ምንድን ነው? ጥያቄ መልስልኝ እንጂ ከዚህ ክፍል ላይ ብቻ መልስልኝ አላለም ኢዮባ። አሁን ቅድም ኢዮባ ሲመልስ ዮሐንስ ላይም ገላትያ ላይም እየተመላለሰ መልሷል። አሁን የመጽሐፉን ክፍል አይደለም ብቻ ከጥያቄው አውድ አይውጣ እንጂ የፈለግከውን ቦታ የመጥቀስ መብት አለ።
Of course እንደዛ ነው የምመልሰው። እኔ እንደዛ ነው የምመልሰው።
ልክ ነኝ ኢዮባ?
አይ እሱ የፈለገው አንድ ቦታ ላይ ብቻ እንቆም ነው።
እኔ ቆይ ቆይ፣ እንዴ እኔ የፈለግኩትን እኔ ላውራ። እሺ ቆይ አንዴ፣ አንድ እጅ ላይ አይቼ ነው ይቅርታ። እሺ ልጻፍለት ብዬ ነው። እኔ የጠየቅኩ የትኛውም ጥቅስ ጋር አትሂድ አይደለም፣ ጥቅስ እየገደብኩ አይደለም። ጽድቅ ምንድን ነው ብዬ አልጠየቅኩም። እኔ የጠየቅኩት ጳውሎስ specific የጠቀስኩት ስም አለ ጳውሎስ። ከዛስ የኃጢአት ስርየት ምንድን ነው በደማስቆ መንገድ ላይ ካገኘ ሐናንያ ከ3 ቀን በኋላ ድጋሚ የኃጢአት ስርየት ታገኝ ዘንድ ተጠመቅ የሚለው ሁለተኛ ጊዜ የመጀመሪያ ኃጢአቱ ስላልተሰረየ ነው ወይ? ለሁለተኛ ጊዜ እንዴት የኃጢአት ስርየት አግኝ ተባለ አሉ። ስለዚህ ማንን ጠቅሻለሁ? ጳውሎስን ጥቅስ ጠቅሻለሁ። የሐዋርያት ሥራ ምዕራፍ 22ን ቦታ ጠቅሻለሁ፣ ደማስቆ መንገድን። ከዛ ደግሞ ደማስቆ ከ3 ቀን በኋላ ደግሞ ሐናንያ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ያለውን እነዚህን አያይዤ ነው የጠቀስኩት። So ጽድቅ ምንድን ነው ወደሚል ስትሄድ ከጠየቅኩ ውጭ እየሄድክ ነው አልኩ እንጂ እኔ ጥቅስ አትጥቀስ አላልኩም። ዳኒ በቀጥታ መልስ።
Brother፣ ጽድቅ ምንድን ነውማ በደንብ ያስፈልጋል፣ በደንብ ያስፈልጋል።
እኔ አልጠየቅኩማ።
ረጅም አላውራ እንጂ brother እንዴ ጳውሎስ እያደረገ ያለውን ጽድቅ ነው ማወራልህ።
እኔ አልጠየቅኩማ።
የጳውሎስን ጥያቄ ነው የምመልሰው እኔ ከጳውሎስ ጋር የተያያዘ ነገር ነው ማወራው።
የቱ ጋር ነው ጳውሎስ ሲጠመቅ ጽድቅ እያደረገ ነው የሚለው ጽሁፍ የቱ ጋር ነው ያለው?
እኮ። አሁን አንተ ዝም ነው ማለት ነው የሚጠበቅብህ። ከዛ አንተ ዝም ብለህ እኔ ማውራት አለብኝ።
ዝም ማለት ነው የሚጠበቅብህ ማለት ምን ማለት ነው? ያልጠየቅኩህን እያወራ ዝም በለኝ ይባላል እንዴ?
ያልጠየከኝን አይደለም ማወራው፣ የጠየከኝን የጳውሎስን ነው ማስረዳው።
ልቀቁኝ፣ እኔ ጥያቄ መመለስ አልችልም፣ የፈለግኩትን አውርቼ ልውጣ እያልክ እኮ ነው።
Brother፣ ያውም እኮ የሚገርመው ነገር በእኔ ጊዜ ራሱ ማለት በጥያቄው ጊዜ ራሱ እንኳን እያብራራ ነው ኢዮብ።
Brother ምንድን ነው እሱ?
ከዛ እኔ ዝም ብለና ስጨርስ ላብራራ ስል እንደገና ይገባል፣
Brother ሆነ እኮ የውይይቱ ርዕስ እኮ ጌታ ነው። ያልጠየቅኩህን እያወራ ነው ያልኩ።
እንደገና ይገባል።
ኧረ እባክህ ተው።
አይመለከትም። ጥያቄ ጠይቀሃል፣ እኔ ማስረዳት መቻል አለብኝ።
ጳውሎስን ጠቅሼ የደማስቆ መንገድን ጠቅሼ አናንያን ጠቅሼ የጠቀስኩትን ጽድቅ ምንድን ነው ትለኛለህ? የማይጠየቅኩኝ ስለ ጽድቅ እንዴ?
እንደማይጠየቅ ስመልስ ነው የምታውቀው። Brother፣ የጠየቅከውን ጥያቄ መመለስ አለበት።
ሰው ልጅ ያልተጠየቅኩትን
Mute አርግ፣ mute አርግ። Even በእኔ ጊዜ እንኳን ስታወራ እኔ ጸጥ ነው የምለው። እኔ በምመልስበት ጊዜ ስታብራራ Mute አርግ።
በጉልበት ዳኒ በጉልበት በጉልበት ያዋጣል እንዲህ በጉልበት ነው
ለምን መሰለህ? Even በእኔ አሁን እንኳን ራሱ ዝም ብዬ አዳምጬ ጨርሼ ነው ላውራ እያልኩ ያለሁት።
እየተቆጣኸኝ ዳኒ።
አሁን እንኳን
እኮ እኔ የጠየቅኩህን ቀጥታ መልስ። ጽድቅ ምንድን ነው አትበለኝ። እኔ ጽድቅ ምንድን ነው ብዬ አልጠየቅኩም እኮ እያልኩ ነው።
ቀላል እላለሁ እንደ ኮራ ብዬ ነው የምለው።
ጌታ ሆይ አውራ በቃ።
ስለሚያስፈልግ ስጨርስ ትክክል ካልሆነ ታስቆመኛለህ።
አውራ በቃ ጥያቄ መመለስ ስለማትችል እንደሆነ ገብቶኛል። አውራ።
Even እስከ ጥግ ሄደ ነው እኮ አንተ እንትን የምትለው የምትከራከረው፣ እስከ ጥግ ማለት አትችልም ምናምን ምናምን ብለህ ፖለቲካ ሰርተህ ማለት ነው። መጽሐፍ ምን ይላል የሚለውን
ጥቅስ ነው። እስከ ጥግ የሄድኩት ጥቅስ ነው። ጥቅስ አትጥቀስ። እኔ መቻልኩ ያልጠየቅኩህን አታውራ እንጂ።
አይ እኔ ጳውሎስ እንዴት እንደዳነ ላሳይ ነው የፈለግኩት። ጳውሎስ እንዴት እንደዳነ
ጴጴ ምን አመጣው ዳኒ? ጴጴጴ ከምትል የጠየቅኩህን በቀጥታ መልስ እባክህ እባክህ።
እስከ ጥግ ድረስ ሄደህ እኮ ነው abuse የምታደርገው ሰውን አንተ። የሚገርም እኮ ነገር ነው። It's terrible.
እስከ ጥግ የሄድኩት ጥቅስ ጠቀሳ ነው እንጂ ያልተጠየቅኩትን እያወራው አይደለም።
Okay.
ኧረ እባክዎት ዶክተርዬ ተው። ይተው።
ታቆማለህ Brother፣ አቁም አቁምና
እሺ ቀጥል ዳኒሻ።
እሺ ምን መሰላችሁ፣ ጳውሎስ የጌታን ስም የሚጠራ ሁሉ ይድናል የሚለውን ቃል ታውቃላችሁ ሁላችሁ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ እንደዚህ ይላል፣ ከእናንተም አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስም ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። የጌታን ስም ጠርቷል። እሱ ጌታ ሆይ ብሏል ጳውሎስ በመንገዱ ላይ ማለት ነው፣ ጌታ ሲያጋጥመው ማለት ነው። ሌላስ እኛ በእምነት ከጸደቅን ይላል። እኛ በምን በእምነት ከጸደቅን ይላል። ስለዚህ በእምነት መጽደቅ አለ ማለት ነው። ስለዚህ ጳውሎስ ጌታን ባገኘው ጊዜ አንደኛ ታዟል፣ ሁለተኛ ስሙን ጠርቷል። ስለዚህ ድኗል ማለት ነው essentially። ይሄ የዳነ ሰው ደግሞ እጅ ተጭኖበት መንፈስ ቅዱስ ተሞልቶ አይኑ ላይ ያለው ቅርፊት ለቋል። ይሄ ሰው ነው እንግዲህ በቀጣይነት እንዲታጠብ እንዲጠመቅና እንዲታጠብ የተነገረው ማለት ነው። ስለዚህ በዚህ በ3 ቀን ውስጥ የዳነው ሰው አንደኛ በመንፈስ ቅዱስ ተሞላ፣ ወይም ደግሞ አይኑ በራ፣ በመንፈስ ቅዱስ ተሞላ። ከዛ ከኃጢአትህም ታጠብ። ስለዚህ ከኃጢአት መታጠብ ማለት ምን ማለት ነው የሚለውን ነው የምናየው። ከኃጢአትህን ታጠብ የተባለው ከውስጥ የመለወጥህን ነገር በውጫዊ ስርዓት አሳይ እንደማለት ነው brother። ከዚያ ያለፈ ምንም ትርጉም የለውም እንጂ በጥምቀት ደም ሳይፈስ ስርየት የለም እየተባለ brother፣ በጥምቀት የኃጢአት ስርየት የለም brother።
ማስረጃ ዳኒሻ፣ ማስረጃ።
ደም ሳይፈስ ስርየት የለም የሚለውን ጥቅስ ላምጣልህ። ደም ሳይፈስ ስርየት የለም ይላል።
ጥምቀት ቆይ አይደለም፣ አላልኩም። እሱን አይደለም ያልኩት። ቆይ ስማ፣ ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ ሲለው በውስጥ ያለውን በውጭ አሳይ ማለት ነው የሚለውን ማስረጃ አምጣ።
እና ማስረጃው እኮ አሁን የጠቀስኩ ነው። አንደኛ በመንፈስ ቅዱስ ተሞልቷል።
ማስረጃ ጥቅስ የቱ ጋር የቱ ጋር ንገረኝ።
ልብ አድርግ። በመንፈስ ቅዱስ
የሐዋርያት ሥራ ምዕራፍ ስንት?
9:17 ላይ።
ምዕራፍ ስንት? በውስጥ ያለውን በውጭ አሳይ ማለት ነው የሚለው
9:17 ላይ በመንፈስ ቅዱስ ተሞልቷል አልተሞላም?
ጥያቄ እኔ በመንፈስ ቅዱስ ተሞልቷል አልተሞላም ሳይሆን በውስጥ ያለውን በውጭ አሳይ ማለት ነው የሚለው ነው ጥያቄ።
እና በመንፈስ ቅዱስ የተሞላ ሰው ድኗል አልዳነም? Brother?
በውስጥ ያለውን በውጭ አሳይ ማለት ነው የሚለውን አምጣ ነው ያልኩህ።
በመንፈስ ቅዱስ የታተመ ሰው
በውስጥ ያለውን በውጭ አሳይ ማለት ነው የሚለውን አምጣ።
በመንፈስ ቅዱስ የታተመ ሰው አልዳነም እያልክ ነው ያለው? ይኸውልህ
በውስጥ ያለውን በውጭ አሳይ ማለት ነው የሚለውን አምጣ አምጣ።
ይኸውልህ
ጥቅስ
9:17 የሐዋርያት ሥራ ምዕራፍ 9 ቁጥር 17 ላይ እንደዚህ ይላል።
9:17 ላንብበው። ቆይ 9:17 ላንብበው።
እኔ ነኝ የማነበው brother፣ እኔ ነኝ የማነበው brother፣ ተረጋጋ፣ ተረጋጋ።
ሐናንያም ወደ ቤቱ ገባ።
እኔ ነኝ የማነበው፣ ተረጋጋ።
አዳምጥ።
አንተ እኔ ነኝ የማነበው።
እሺ።
እኔ ያመጣሁትን ጥቅስ አንተ የምታነብበት ምክንያት ምንድን ነው?
ሰላም እንበል እና በደቂቃ ቢሆን
እሺ። ውለታ ስንጨርስ ሰላም እንባባላለን። አንዴ mute አድርግ፣
ደቂቃማ ጠይቄ ነበር ወንድማችን እምቢ አለ።
እሺ፣ አይ እሺ አይ እኔ ሀሳቡን ሰላም ተመልቻለሁ።
mute አድርግልን አንዴ። በኋላ ሰላም እንባባላለን። ቆይ ቆይ፣ ና ና፣ በደቂቃ ውስጥ መደበቅ የለም። ቀጥል፣
በደቂቃ አንተ ስትደፍር እኛ ስንደበቅ ይገርማል።
ችግር የለውም። ሰላም ተባብለናል። እኛ በጣም ደህና ነን፣ አንተም ደህና ነህ። ቀጥል አሁን እንዳኒ።
Okay ይኸውላችሁ የሐዋርያት ሥራ ምዕራፍ 9 ቁጥር 17 እንደዚህ ይላል።
እሺ።
ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ይላል፣ ወንድሜ ሳውል ሆይ ጌታ እርሱ በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። አንድ እንዲያይ፣ ሁለተኛ መንፈስ ቅዱስ እንዲሞላበት ከመጠመቁ በፊት ነው። ልብ አድርጉ፣ ከመጠመቁ በፊት። ከዛስ ወዲያው እንደ ቅርፊት ያለ እጅ ጭኖበት ማለት ነው ከዓይኑ ወደቀ። በምን ምክንያት? በስጋው አይደለም፣ የመንፈስ ቅዱስ ስራ ነው። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ። በመንፈስ ቅዱስ ተሞላ የሚለው ነገር ለምን አልተጠቀሰም የሚለውን እኔ ምክንያቱም spiritual ስለሆነ ከላይም ስለተጠቀሰ ነው ያልተጠቀሰው።
አልጠየቅኩም አልጠየቅኩም ዳኒ፣ ኧረ እባክህ ዳኒ፣ ስለፈጠረ ስለፈጠረ ራስህ ጠይቀህ ራስህ ምላሽ ትሰጣለህ
Brother Brother please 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 ነው።
እንዴ?
ለምንድን ነው
ምንድን ነው? ምን እየሆንክ ነው እንዴ? አንዳንድ ጊዜ ቆይ ቆይ፣ አይ ዳኒ ማለት ውይይቱን ዘና ብለን እየተጫወትን ምናምን እናድርገው ማለት ዝም ብለህ ያልተጠየቅከውን ታወራለህ ማለት አይደለም።
ዘና ማለት እኮ አንተ እያወራህ እኔ የማዳምጥ እኮ ነው brother።
እንዴ ቆይ ቆይ፣ አይ ዳኒ ቆይ ዳኒ፣ አይደለም፣ አንዴ።
ቆይ ለምንድን ነው የምትለኝ?
እኔ የጠየቅኩ ጥያቄ ምን ነበረ?
ቆይ ለምንድን ነው የምትለኝ? እኔ እያወራሁኝ
ምክንያቱም እኔ የጠየቅኩህን ትተህ ራስህ ጥያቄ ጠይቀህ ራስህ ምላሽ ልስጥ እያልክ እኮ ነው። እንዴ የተባለው ለምንድን ነው?
እና ድሮ እና ድሮ እኔ የሚያስፈልገኝ ከአንተ እየሰማሁ ነው እኔ የማዳምጠው።
ቆይ ልመልስላችሁ ትላለህ እንዴ? እኔ ጋር እኮ ነው እያወራ ያለው። አይ ዳኒ፣ አይደለም፣ እኔ ጠያቂ ነኝ። ጠይቄህ እየመለስክልኝ ነበረ። የኔን ጥያቄ ትተህ ራስህ ጥያቄ ጠይቀህ ራስህ ትመልሳለህ። ያ ማለት ደግሞ እኔን ቁጭ አድርገህ ራስህ ከራስህ ጋር እያወራህ ነው።
የጠየከኝ ጥያቄ ምን ነበረ?
ይሄ ደግሞ ልክ አይደለም።
በሚጠመቅ ጊዜ የኃጢአት ስርየት አግኝቷል አላገኘም ነው አይደለም ጥያቄ?
እሺ ምን ነበረ? በጣም ቆይ አይደለም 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 አይደለም።
የጠየከኝ ጊዜ በሚጠመቅ ጊዜ የኃጢአት ስርየት አግኝቷል ወይ አላገኘም ነው አይደለም? ነው እንጂ። ከኃጢአትህም ታጠብ የሚለው
ምን ብለህ አወራ መሰለህ? አይደለም ዳኒ ስማ፣ ለምንድን ነው የማሰማው?
ከኃጢአትህም ታጠብ የሚለው ለምን ተነገረ ነው እያልኩ ያለው።
ስማ፣ አይደለም እሱን አይደለም የጠየኩህ።
ይሄ ሰው ያመነ ነው brother።
ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ለምንድን ነው እሱ እንደዚህ እየሆንክ ያለው? ከከበደ ከበደኝ በል፣ ሌላ ሰው ይግባል። እንዴ ምን እየሆንክ ነው?
ፖለቲካ
የጠየቅኩትን ጥያቄ ሁላችሁም ሰምታችኋል። በውስጥ ያለውን በውጪ ማሳየት ማለት ነው። ተነሳና ስሙን እየጠራ ተጠመቅ ሲለው በውስጥ ያለውን በውጪ አሳይ ማለት ነው ብሎ ሲያወራ እንዲህ የሚል ጥቅስ አምጣ ነው ያልኩት።
ነው።
በውስጥ ያለውን በውጪ ማሳየት ማለት ነው የሚል አምጣ ነው የተባለው።
Brother ይሄ ማብራሪያ ነው brother።
አምጣ እንደዛ የሚል ጥቅስ
አንድ ሰው እንዴት ይድናል? ስሙን በመጥራት ይድናል።
አለ። እንደዛ የሚል ጥቅስ እንደዛ የሚል ጥቅስ አለ ወይ?
መንፈስ ቅዱስ የጌታን ስም የሚጠራ በሙሉ ይድናል ይላል።
ጥቅስ አለ ወይ?
የጌታን ስም የሚጠራ ይድናል አይድንም?
ጥቅስ አለ ወይ? በውስጥ ያለውን በውጭ አሳይ የሚል ጥቅስ አለ ወይ?
የጌታን ስም የሚጠራ ይድናል አይድንም?
በውስጥ ያለውን በውጪ ምንድን ነው በውጪ አሳይ ማለቱ ነው የሚል ጥቅስ አለ ወይ? የጌታን ስም የሚጠራ አልጠየቅኩም።
አንተ ምን እያልክ መሰለህ?
የጠየቅኩ በውስጥ ያለውን በውጪ አሳይ ማለት ነው የሚል አምጣ ነው።
ይኸውልህ የጌታን ስም የሚጠራ ሁሉ ይድናል ማለት ነው።
አምጣ ጥቅስ ጥቅስ አልጠየቅኩም። እኔ እሱ አልጠየቅኩም።
አንተ አልጠየክም።
እኔ እሱ የጠየቅኩ በውስጥ ያለውን በውጭ አሳይ ማለት ነው።
አንተ መጠየቅ አይጠበቅብህም። አንተ መጠየቅ አይጠበቅብህም።
እንዴ የኔን ጥያቄ መልሳ።
ይህ ሰው ከመጠመቁ በፊት በመንፈስ ቅዱስ ተሞልቷል።
ጌታ ሆይ ጌታ፣ አረ ስለፈጠረ ዳኒ ምን እየሆንክ ነው?
ይህ ሰው
ድርቅ እያልክ እኮ ነው። የኔን ጥያቄ ትተህ የራስን ጥያቄ አስቀምጠና እኔ ልጠይቅ እያልከኝ ነው።
No
እኔ የጠየቅኩህ መመለስ ትችላለህ ወይስ አትችልም?
ነው እንደዛ እያልኩ አይደለም። ይኸውልህ ይሄ ሰው በመንፈስ ቅዱስ
መልስ እሺ።
ዳኒ አንዴ ጣልቃ
ተሞልቷል።
የኔን ጥያቄ መልስ።
መግባት እኮ አልቻልንም እኮ ዳኒ።
ትችላለህ።
የኔን ጥያቄ መልስልኝ እንጂ ምን እየሆንክ ነው?
ዳኒ
ጥያቄን መልስልኝ እባክህ ዳኒ፣ እንደው በፈጠረ።
ጥያቄን መልሼልሃለሁ። አንድ ሰው የጌታን ስም ሲጠራ ድኗል።
በውስጥ ያለውን በውጭ አሳይ ማለት ነው የሚለውን ጥቅስ አምጣ።
በመንፈስ ቅዱስ ሲሞላ ድኗል። Brother፣ በመንፈስ ቅዱስ ሲሞላ
ለተመልካች ለምን አተውትም?
እኔ መች ዳነ መንፈስ ቅዱስ መች ተሞላ አልጠየቅኩም።
ያ
በውስጥ ያለውን በውጭ ማሳየት ማለት ነው የሚል አምጣ።
ወንድማችን በመንፈስ ቅዱስ የተሞላ ሰው አልዳነም እያለ ነው። ወንድማችን በመንፈስ ቅዱስ የተሞላ ሰው አልዳነም እያለ ነው።
አልጠየቅኩም። እኔ እሱን አልጠየቅኩም።
አልጠየቀም፣ ግን አልዳነም።
አልጠየቅኩም።
ለሰሚ ተውት በቃ። አንድ 600 ሰው አለ የሚማረው ተምሯል ሰው በቃ ለሰሚ ለምን አተውት?
እኔ ጠየቅኩ። ሲጨንቅህ አንዴ ሙለታ፣ ሙለታ፣ አንዴ አንዴ ሙለታ፣ እሺ አንዴ የሁላችሁ ሁላችሁም ተመልከቱ።
አትተማመኑ። እሺ አይ ስለማትተማመኑ ብዬ ነው። እሺ።
አይ ሙለታ ሙለታ ተው እንጂ ለምሳሌ ዮኒም አለ እንዳንተ ሀሳብ ልስጥ እያለ አይደለም።
በመንፈስ ቅዱስ የተሞላ ሰው አልዳነም እያለ ነው። እየው እየው በመንፈስ ቅዱስ የተሞላ ሰው አልዳነም እያለ ነው።
አረ ዳኒ ቆይ ቆይ አንዴ ስለፈጠረ በቃ አንዴ mute አድርግልኝ። እሱ አንዴ mute አድርግልኝ። አንዴ አንዴ mute አድርግልኝ። አመሰግናለሁ ሁላችሁንም። ይኸውላችሁ ሲጨንቅ ማለት ነው ግራ ሲገባ የሚሉትን ይሉና ማስረጃ አምጡ ሲባሉ ማስረጃ ከመስጠት ይልቅ ያልተጠየቀውን ይኸው መንፈስ ቅዱስን እንዲያደርግም እያለ ነው አለ። እኔ ምንም አላልኩም ስለሱ። እኔ የጠየቅኩት ምንድን ነው እሱ ጳውሎስ ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ ተብሏል። አንተ ደግሞ ከኃጢአቱ የታጠበው የዳነው በደማስቆ መንገድ ነው ብለኸኛል። ከደማስቆ እስከ ሐናንያ ለመድረስ የ3 ቀን መንገድ ፈጅቶበታል። በዚህ የ3 ቀን ውስጥ የኃጢአት ስርየት አላገኘም ወይ ብዬ ጠየቅኩ። አግኝቷል አለ። ካገኘ ለምንድን ነው ታዲያ ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ የተባለው ብዬ ስለው ምን አለ? እንደዚህ የተባለውማ በውስጥ ያለውን በውጭ አሳይ ማለት ነው አለ። ጥቅስ አምጣ ስለው የጠቀሰልን ጥቅስ ላንብብላችሁ። ሲስ እንዳትጥለኝ አንዴ ሳልጨርስ አደራ። የጠቀሰልን ጥቅስ ምንድን ነው? ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ ይላል። ማጠየቀ መንፈስ ቅዱስ እንደላከው ይሞላበት ዘንድ እንደተላከ ነገረው የሚል ጥቅስ ጥቀስልኝ ብያለሁ አላልኩም። እኔ የጠየኩት ምንድን ነው እሱ ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ ማለት በውስጥ ያለውን በውጭ አሳይ ማለት ነው የሚል አምጣ ነበረ። የለም። Plus ደግሞ ስሙን የጠራ ይድናል የሚለውን ደጋግሞ ጠቅሶታል። እሺ በሱ ልክ ነው ጥቅሱ ይላል፣ እሱን እናምናለን። ነገር ግን ጳውሎስ ላይ እንደመጠየቄ ማለት ነው ጳውሎስ በደማስቆ መንገድ ላይ ጌታ ሆይ ብሎ ጠርቶታል አለ። ጌታ ሆይ ብሎ በደማስቆ መንገድ ጠርቶ የኃጢአት ስርየት ካገኘ እንደገና ከ3 ቀን በኋላ ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ለምን ተባለ?
አስቀድሞ የጠራው ስም አላዳነውም ነበረ? ድጋሚ ስሙን ጥራ የተባለው ለምንድን ነው? አያችሁ፣ አሁንም ድጋሚ ሌላ ስህተት ማለት ነው። መልስ ካለ መመለስ ትችላለህ። ያልተጠየቁትን ማውራት ግን ዳኒ በጣም ይቅርታ እውቀት አይደለም።
የመጨረሻ አሁን ምንም ብናገር አትገባብኝም።
በፍቅር ንገረኛ፣ ለምን ትቆጣኛለህ?
እኔ አልተቆጣሁም brother፣ mute አድርግ ነው የተባልከው።
Mute አድርግ አትበለኛ ወንድሜ ኢዮብ ወይ mute አድርግ በለኝ እስኪ በፍቅር ወንድሜ ኢዮብ ወይ በል እስኪ።
የምትፈልገውን ካወራ በኋላ የ discussion ኣችንን mood አታጥፋ። Okay፣ mute አድርግ። ምንም ባረግ እንዳታወራ፣ ረጅም አላወራም። Actually ግን ተገቢውን እንትን ነው የማደርገው። ጳውሎስ ጌታ ኢየሱስ ክርስቶስን የማን ድምፅ ነው የሚረብሸኝ? ሙሌ mute አድርግ please። ሙሌ thank you። እዚህ ጋር የምናየው ነገር ምን መሰላችሁ? ጳውሎስ ጌታ ኢየሱስ ክርስቶስ ተገለጠለት። ጌታ ሆይ ምን ላድርግ አለው፣ ተነገረው። ይህ ሰው submit አድርጓል። እንደሚታወቀው በስሙ የሆነ የኃጢአት ስርየት የሚል ብዙ ጥቅሶች አሉ፣ መጥቀስ ይቻላል ማለት ነው። ታዟል። ከዛ ከታዘዘ በኋላ 3 ቀን ሙሉ ተጓዘ። በዛ ላይ ማን ጨመረ? ወንድማችን አናንያ ጌታ ላከው። ምን ብሎ? አናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣበት መንገድ የታየ ኢየሱስ ነው አለው። ደግሞም ታይና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ለምንድን ነው የተላከው? አንደኛ እንዲያይ ነው፣ ሁለተኛ መንፈስ ቅዱስ እንዲሞላበት ነው። ከዛስ ወዲያው እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ ይላል። እዚህ ጋር ጳውሎስ ከመጠመቁ በፊት በመንፈስ ቅዱስ ተሞልቷል፣ ተፈውሷል። መቼም መንፈስ ቅዱስ ሳይሞላው ማለት ነው አይፈውሰውም፣ ወይም ደግሞ ዓይኑን ብቻ ነክቶ ሰውነቱን አይተወውም። ስለዚህ ጳውሎስ በመንፈስ ቅዱስ ተሞላ። እዚህ ጋር እንደምናየው ለምን ተፈውሷል ጭምር ማለት ነው። ከዛ አንድ ተጨማሪ ነገር አለ ለወንድማችን ያልነገርኩ ማለት ነው። ስሙን እየጠራ ተጠመቅ ብሎታል። Having called his name ነው። By the way ስሙን እየጠራህ ተጠመቅና ቃሉን ዝም ብላችሁ ስታዩት ውሃው ሲገባ አይደለም ስሙን መጥራት የሚጀምረው። የስሙን መጥራት ነገር ከመጀመሪያው ጀምሮ ያለ ግምት አይደለም። በነገራችን ላይ ቃል በቃል ያለ ነገር ነው። ስለዚህ ሰው በእምነት ነው የሚድነው። ይሄ ሰው የዳነ ሰው ግን ከኃጢአትህም ታጠብ የሚል ቃል ተነገረው። ምን ማለት ነው? የኃጢአት ስርየት ውሃ ውስጥ ስትገባ ነው የምታገኘው ማለት አይደለም። በኢዮብ አካሄድ እኮ ምን እያለ ነው? የኃጢአት ስርየት የምታገኘው ውሃ ውስጥ ስትገባ ነው የሚል አስተምህሮ ይዟል የኢዮብ። መጽሐፉ ግን already አምኗል፣ በመንፈስ ቅዱስ ተሞልቷል። ስለዚህ ይህ ሰው ድኗል፣ የጌታን ስምም ጠርቷል፣ ውሃ ውስጥ ከመግባቱ በፊት ማለት ነው። ስለዚህ ቅድም በጠቀስነው በገላትያ መሰረት በእምነት በኩል ልጅነትን አግኝቷል፣ በጥምቀት በኩል ደግሞ የክርስቶስ አካል ሆኗል ማለት ነው። ሌላ ምንም አዲስ ነገር የለውም። እዚህ ላይ ብናቆም መልካም ነው። እንቀጥል ካልክ እንቀጥላለን። እንግዲህ back and forth።
አይ ዳኒሻዬ እናመሰግናለን። በጣም ድንቅ ድንቅ ነገሮች ነው ያነሳህልን። ደስ የሚለው ነገር ግን ከመናገሬ በፊት comment ላይ ያሉ ሰዎች ሁሉ አፍርሰውታል እና እኔ መናገር አይጠበቅብኝም እና 4 ሰዓት ላይ አኬ ፕሮግራም ስላለው ከዛ በኋላ ወደዛም ስለሚቀጠል ይብቃንም ስላልክ እዛ ላይ ይበቃናል እና ሲሶ እናመሰግናለን። እግዚአብሔር ያክብርልን። ተመልካች እና አድማጭ የያዘውን ይይዛል ብዬ ተስፋ አደርጋለሁ። ጌታ ኢየሱስ ክርስቶስ ከእናንተ ጋር ይሁን።